መጽሐፍ ቅዱስ አብሳስባችሁታል። ከፍየልና ከበግ ጋር እየነዳ ወደ ገበያ ወስዶ ባሪያ አድርጎ ቢሸጣት እግዚአብሔር ጣጣ የለውም። እንዳም ሕግና ስርዓት ያወጣል፣ እንዴት አድርጎ ያ የገዛት ሰው መጠቀም እንደሚችል። ያው ሰውም ሴት ልጁን ለባርነት ቢሸጥ አለ እግዚአብሔር ክልክል ነው ምናምን ኃጢአት ነው ላላላ እንደዛ ምን አይመስላችሁ። ሰውም ሴት ልጁን ለባርነት ቢሸጥ አለ ባሪያዎች እንደሚወጡ እርሷ አትውጣ። ጌታዋን ደስ ባታሰኘው፣ ጌታዋን የሚለው ያ የገዛት ሰው ማለት ነው። ደስ ባታሰኘው በዋጆ ይስደዳት፣ ስለናቃት ለሌላው ግን ሊሸጣት ዘንድ አይገባውም። ለልጁም ቢድራት አለ ያ ሰውዬ የገዛት ሰው ለእሱ ካላስደሰተችው ለልጁ መዳር ይችላል። በገንዘብ ገዝቷታል፣ በገንዘብ ገዝቷታል። ለልጁም ቢድራት አለ ለሴት ልጅ የሚገባውን ያደርግላት አለ። ከዛ ደግሞ ከእርሷ ሌላም ቢያጋባው መናዋን፣ ልብሷን፣ ለምንጣፏም ተገቢውን አያጉድልባት። ይህንም ሶስት ነገር ባያደርግላት ያለ ገንዘብ በከንቱ ትውጣ። ስለዚህ ሴት ልጅን እንደ ባሪያ አድርገው ቢሸጥ ችግር የለም። ሌላ ሌላ ላሳይች። ይብቃ ይብቃ ይብቃሽ። እሺ ይብቃ። እሺ ይበቃል፣ ይበቃል፣ ይበቃል።
ሀቢብ አልመለስክልኝም እኮ አባቴ፣ ወይስ በሰፊው?
ወይ መሰለኝ።
ይሰማል?
ገብቶኛል። ጥያቄ አሁን
እሺ።
የእሱ ጥያቄ ምን ነበረ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሌላ እምነት ተከታዮች ጋር ያላቸው አኗኗር ሂደት እንዴት ነበር የሚል ነው። ተመልከቱ፣ ኢስላም ከመሰረቱ ሰላም ነው። ለሌሎች እምነት ተከታዮች በሰውነታቸው ያከብራቸዋል። አላህ በቁርአን ላይ ሰውን የገደለ እያለ ይናገራል። አንድን ሰው የገደለ ሰው የዓለምን ሰው እንደገደለ ነው ከኔ ዘንድ ይላል። ሰው ነው ያለው፣ ልብ በሉ። ገብታችኋል አይደለ? ሰው የገደለ ሰው፣ የአንድን ሰው ነፍስ ከሞት የታደገ ደግሞ የዓለምን ሰው ነፍስ እንደታደገ ነው ይላል። ኢስላም ያለምንም ጥፋት ሰዎችን የሚነካ ሃይማኖት አይደለም። እንዳውም በመልካም አኗኗር የሚያዝ ነው። ገብታችኋል አይደለ? ነገር ግን በቁርአንና በሐዲስ ላይ ይሄ ስል ጊዜ ተጋደሉ የሚል አናቅጾችን ሰብስባችሁ ልታመጡ ትችላላችሁ። ክርስቲያን ልጆች ምናልባት ቁርአንን አይታችሁ ከሆነ እነዚያ ሁሉ በአንድ ይጠቃለላሉ። ምን አይነት ሰዎች ነው ተጋደሉ የሚለው ስንል ጊዜ አላህ በቁርአን ላይ وقاتلوا في سبيل الله الذين يقاتلونكم አለ። እነዚያን የሚዋጓችሁን አለ። አያችሁ አይደለ? ሰላምን የማይፈልጉ ሰዎች የሚዋጉ ሰዎችን አላህ ስብሐነሁ ወተዓላ እነዚህን ከራሳቸው ለመከላከል ሲባል ተጋደሏቸው፣ ተዋጓቸው ያለው እነዚህን ነው። እነዚህን ተዋጓቸው ብሏል። ሀታ መዋጋቱ ላይ ራሱ ሰላምን ለማስከበር እንደሆነ ትረዳላችሁ። ምክንያቱም ሰላምን አልፈልግም ብሎ መዋጋት የሚፈልግን ሰው ይሄንን መዋጋት ሰላምን ከማስፈን ነው። እንደ ምሳሌ ልስጣችሁ። የአንድ መንግስት፣ የአንድ ሀገር መንግስት ወታደሮችን ያደርጋል፣ ሀገሪቱ ላይ ፌዴራል ያደርጋል፣ ፖሊስ ያደርጋል። ለምንድን ነው? ረብሻለሁ የሚል ኃይል ካለ ከመካከል ያንን ስርዓት ለማስያዝ። እነዚህ ወታደሮች የሆነ አካል አጠቃለሁ ብሎ ኃይል አለኝ ብሎ በሚመጣ ጊዜ ይከላከላሉ። የዛኔ ሰላም ሰፈነ አልሰፈነም በእነዚህ ሰላም አስከባሪዎች ናቸው ብለን እናምናለን አይደል? ከዛሊክ ልክ እንዲሁ ኢስላም ምንድን ነው? ሊዋጉ የሚመጡ አካሎች ካሉ ከራሳችሁ ተከላከሉ የሚል ህግ ነው ያለው። ሰላማዊ ከሆኑ ጋር አጠቃላይ ከሁሉም ጋር የዛኔ በሰላም ተኗኗሩ ይላል። ይህን የሚያዙ የቁርአንና የሐዲስ አንቀጾች አሁን በሽ ናቸው ልስጣችሁ። አላህ በቁርአን ላይ ምን አለ? فما استقاموا لكم فاستقيموا لهم አለ ሱረቱ ተውባ ላይ። ሙሐመድ ሆይ ከሃዲያኖች ቀጥ እስካሉላቸው ድረስ ለእነርሱም እናንተም ቀጥ በሉላቸው አለ። አለቀ። በዚያ አላህ ስብሐነሁ ወተዓላ ሱረቱል አንፋል ላይ ምን አለ? وإن جنحوا للسلم فاجنح لها። ሙሐመድ ሆይ ከሃዲያኖች ለእርቅ ከወረዱ አንተም ለእርቅ ውረድ አለ። ያው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? لا تتمنوا لقاء العدو وسلوا الله العافية አሉ። አደራ ከጠላት ጋር ተገናኝታችሁ መፋለምን አትመኙት፣ ይልቁንስ አላህ በእናንተም በእነርሱም መካከል ሰላምን እንዲያሰፍን ጸልዩ አሉ። ያው ነቢያችን ሰለላሁ ዐለይሂ ወሰለም መዲና በምትባለው ሀገር ላይ ገና ተሳደው እንደገቡ ከሃዲያኖች ከዛ ተሳደዋቸው ከሞት አምልጠው፣ ነገር ግን የመጀመሪያ መልእክታቸውና ቃላቸው ምን እንደነበር ታውቃላችሁ? أيها الناس أفشوا السلام بينكم የሚል ነበር። أيها الناس أفشوا السلام بينكم أطعموا الطعام وصلوا الأرحام وصلوا بالليل والناس نيام تدخلوا جنة ربكم بسلام። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሰዎች ሆይ ሰላምን አስፍኑ በመካከላችሁ፣ የተራበን መግቡ፣ ዝምድናን ቀጠሉ። ሰዎችን በሚተኙ ጊዜ እናንተ ተነስታችሁ ለጌታችሁ ለአምላካችሁ አምልኮ ፈጽሙ፣ ተገዙ፣ የጌታችሁን ገነትን በሰላም ትገቧታላችሁ አሉ። አያችሁ፣ ይህ ነው ባጭሩ። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሁሉ ተናግረዋል። አሁን ውሸታም ያልከው ሰው እና ላስገባህና እያንዳንዱን አሁን የተናገርኩትን ሁሉ በማስረጃ ላሳየህ ልኬልሃለሁ እና ልኬልሃለሁ፣ ግባ እና ይህን ይመስላል። እሺ ማነህ ጀስት እና ግባ፣ ልኬልሃለሁ።
አመሰግናለሁ bro፣ አመሰግናለሁ።
ገብተሃል። አሁን ከተናገርኩት ውስጥ የትኛውን ላሳይህ ምረጥ። ውሸታም ብለህ comment ላይ ጽፈሃል። የትኛውን ላሳይህ?
ውሱ ይላል እሱ brother ኤ።
ላሳይህ ማስረጃ።
አይ ጥያቄ ነበረኝና እኔ ልጠይቅና ከዛ መልስልኝ። ከስር ሆኜ ከዛ እማራለሁ። ምን ችግር አለው brother?
እሺ ጥያቄን ጠይቅ።
Okay እሺ። ፈጣሪ አሁን ለምሳሌ መኖሩን በዚህ ዓለም መኖሩን በምንድን ነው የምናረጋግጠው?
ከመጀመሪያው
በሁሉም ሃይማኖት ማለት ነው።
ውሸታም ብለህ ስለጻፍክ የትኛው ውሸት ነው ሰው አሻየህ?
አይ ውሸታም ያልኩበት ምክንያት ፈጣሪ መኖሩን በምንድን ነው በዚህ ምድር የምናረጋግጠው ነው ማለት ነው።
ለእሱ እናወራለን፣ ችግር የለውም። ነገር ግን ያለምንም ምክንያት ውሸታም ብለህ አልጻፍክም አይደለ? ወይንስ መግባት ፈልገህ ነው ያን የጻፍከው?
መግባት ምናምን ስለፈለግ።
ችግር የለውም፣ በቃ እሺ። እሺ እምነትህ ምንድን ነው? ክርስቲያን ነህ?
ስለ እምነት እንደዚህና ምናምን ብዬ መናገር አልችልም። ነው ገብቶሃል አይደለ? አሁን ለጊዜው እንትን ስለሆነ ሃይማኖት መኖሩን በምንድን ነው ፈጣሪ መኖሩን በምንድን ነው የምናረጋግጠው? አሁን ለምሳሌ እኔ ፈጣሪ አለ ብዬ የማምነው
አንተ እምነት የለህም?
እ?
እምነት የለህም?
አዎ። አዎ።
እርግጠኛ ክርስቲያን አይደለህም?
እንዴ ክርስቲያንማ ቤተሰቦቼ ክርስቲያን ነው፣ ግን እኔ በቃ የለኝም። እኔ
Okay። ከክርስትና እንዴት ወጣህ?
እ?
ከክርስትና ለምን ወጣህ? ቤተሰቦች ክርስቲያን ነበሩ አይደል?
እኔ እንደዚህ ምናምን focus አድርጌ ስለ ሃይማኖት ምናምን አላውቀውም። ገብቶሃል አይደለ?
No፣ እንዴ የሆነ ጊዜ ላይ ወጥተህ ነው እንጂ በእነርሱ በቤተሰቦች መንገድ ላይ ነበር አይደለ? ቤተክርስቲያን ምናምን ሄደህ አታውቅም?
ወጥቼ ሳይሆን በጣም ብዙ ሆነ ታውቃለህ። እኔ ከቤተሰብ ከተለያየሁት ምናምን በጣም ብዙ ረጅም ዓመት ቢያንስ 18 17 ምናምን 22 ዓመቴ ነውና።
Okay እሺ፣ ከክርስትና ስለዚህ ወጥተሃል ማለት ነው። አንተ ኢየሱስ ክርስቶስ ምንድን ነው ብለህ ነው የምታምነው ለአንተ?
ወጥተሃል ሳይሆን ሃይማኖት አሁን ለምሳሌ ፈጣሪ በሁሉም እኮ ነው እኔ የጠየቁት። በሁሉም አሁን ፈጣሪ መኖሩን በምንድን ነው ማረጋግጠው? አሁን እኔ የሆነ ሰው ባለፈው ተጠይቄያለሁ። ፈጣሪ አለ ብለህ ታስብ ታምናለህ አለኝ። እኔ አላውቅም አልኩት።
Okay፣ ስለዚህ ኢየሱስ ክርስቶስ አምላክ አይደለም ብለህ ነው አንተ የምታምነው?
ቤተሰቦቼማ እንደ ክርስቲያን ናቸው እንጂ።
እሺ አንተ እኮ አንተ ክርስቲያን አይደለህም ወይ?
እኔ ስለማላውቅ እኮ ነው
ባጭ አይደለህም?
እኔ አላውቀውም፣ ምንም እንደሆነ አላውቀውም። ብቻ
ታውቃለህ አታውቅም ሳይሆን ባጭሩ አንተ ክርስቲያን ነህ ወይንስ አይደለም?
እሱማ ሳልማርማ እንዴት አውቀዋለሁ? እሱ አሁን በፈጣሪ ነው ብልህ ወይም ፈጣሪ አይደለም ብልህ የሆነ ማስረጃ ብትጠይቅ በምንድን ነው የሚመልስልህ?
ችግር የለውም።
እና አላውቅም ነው።
ክርስቲያን ነህ ወይንስ አይደለህም?
እ?
ክርስቲያን ነህ ወይንስ አይደለህም?
ቤተሰቦቼ ክርስቲያን ነው።
ስለ ቤተሰብ አይደለም። ለአምስተኛ ጊዜ ልጠይቅህ፣ አንተ ክርስቲያን ነህ ወይንስ አይደለም?
እኔ እኮ ነገርኩት። እኔ አሁን ፈጣሪ መኖሩን በምንድን ነው የማረጋግጥ?
ኦርቶዶክስ ነው አያቸው አይደለ? ግን በእምነታችሁ ታፍራላችሁ። ليش ከሙስሊም ፊት በድፍረት እንደዚህ መናገር አትችሉም። ليش comment ላይ ውሸታም ብሎ ጻፈ። ያንን የሰላም ቃል እየተናገርኩኝ እያለሁኝ አዲስ ነው እረዳችኋለሁ። ቅድም እንደተናገርኩት ውሸታም ብላችሁ የምትጽፉት እኔ ጋር መታችሁ የሌለ ነገር ስለምትሰሙ ነው። እዚህ ስለ ኢስላም የሌለ ነገር በቃ አለ አይደለ? ሰምታችሁ የማታውቁት ነገር። ምክንያቱም ጭንቅላታቸውን የሚሞሏችሁ መጥፎ ነገር ነው ስለ ኢስላም። ከዚያ ተቃራኒ የሆነ ነገር ስትሰሙ ጊዜ ያው እናንተ እንትን ትላላችሁ። ያ comment ላይ ይስቃል። አያችሁት አይደለ? በክርስትና በደንብ ታፍራለህ። ክርስቲያን አይደለሁም ብሎ ግን መናገር ይቻላል። ቤተሰቦቼ ቤተሰቦቼ ቤተሰቦቼ። ለማንኛውም እሺ፣ ጥያቄ ያለው መጠየቅ ይችላል። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ።
እሺ ጥያቄ ነው።
እኔ ተኝቼ እንትን ስራ ማታ ማታ ነው የምሰራው። ከዛ አስርና ዙር በአንድ ላይ ነው የምሰግደው። ዙርና አስር።
እሺ ወንድም መልሱን አዳምጥሽ።
አንዳንዴ መግሪብ ራሱ።
ወንድም አዳምጥ። በሶላት አትቀልዱ። እንደዚህ በሶላት አይቀለድም። مهما تلاعبت بشيء فإياك إياك إياك أن تلاعب بصلاتك። በፈለግከው ነገር ብትቀልድ አደራ በሶላትህ እንዳትቀልድ። ሶላት ትልቁ ራስ ማላችሁ ነው። የፈለገ ስህተት ላይ ልትወድቅ ትችላለህ። ገብታችኋል? አደራ ግን ሶላትን አደራ። Alarm ቀጥራችሁ ተኙ ባጭሩ። በዚያ በ alarm መሰረት ተነሱና ስገዱ። ገብታችኋል? እና ሶላትን አደራ። ነቢያችን صلى الله عليه وسلم ሐዲት ላይ መጨረሻ ህይወታቸው ላይ الصلاة الصلاة እያሉ ነው የሞቱት። አደራ ሶላትን፣ አደራ ሶላትን፣ አደራ ሶላትን እያሉ ነው የሞቱት። ስለዚህ ሶላታችሁን ጠብቃችሁ ስገዱ አደራ። በምንም ምክንያት ማለፍ የለበትም። ሶላታችሁን ጠብቃችሁ መስገድ አለባችሁ። እሺ፣ ሶላቱን ያልሰገደ ሰው የጀሃነም እንደሚሆን ነቢያችን صلى الله عليه وسلم ተናግረዋል። العهد الذي بيننا وبينهم الصلاة فمن تركها فقد كفر አሉ። ሶላትን የተወ ሰው በእርግጥም ክዷል፣ ከፍሯል ይሄ ሰው ብለዋል። ጊዜያዊ ተቀጥቶ ወደ ጀነት ይመለሳል ምናምን እንደሚባለው ኃጢአት እንዳይመስላችሁ። ሶላትን የተወ ሰው ሼክ ሳሊህ አልፈውዛን ሲናገሩ ለዘላለም በጀሃነም ውስጥ ከሚዘወትሩት መካከል ነው ይሄ ሰውዬ ብለዋል። مثل اليهود والنصارى وبقية أهل الملة الكفرية፣ እንደ ሌሎች ከሃዲያኖች በጀሃነም ውስጥ ከሚዘወትሩ ነው። ስለዚህ አደራ ሶላት እና ወቅቱን አታሳልፉ፣ ወቅቱን አታሳልፉ፣ ጊዜውን ጠብቃችሁ ስገዱ።
እሺ ኢንሻአላህ። አንድ ጥያቄም ነበረኝ። አንዱ ደግሞ ጓደኛዬ ነው። ጓደኛዬ ሙስሊም ነው እና አይሰግድም። እሱ ይሰማል?
ይሰማል።
አዎ። እና እንዴት ነው አሁን ሻሃዳ ገና መያዝ አለብኝ ወይ እንዴት ነው? እሱ አይሰላት አይሰግድም ነው።
ሻሃዳ መያዝ አይጠበቅበትም። ነገር ግን ተውበት ወደ አላህ ተመልሶ ሶላት ይጀምር።
Okay፣ አመሰግናለሁ። እሺ።
አይ።
ሰላም አለይኩም ሙሱ።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ።
አንድ ጥያቄ ነበረኝ። ማለት እኔ የምሰራበት እዚህ ውሻ አሉና ከዛ ውሾቹ ሰውየው በቃ እኔ ችግር የለበትም የሚጠጡበትንም እንደዚህ ይነኩታልና ከዛ ኢማም ሆኖ ምናምን አንዳንዴ ደግሞ ያሰግደናል። እሱን ተከትሎ መስገዱ ማለት እንዴት ነው? ያኔ
እሺ።
ያኔ መከተል የለብንም።
እንትን ልጋጉ ምናምን ለሀጩ የሚነካው ከሆነ ያንን ማጠብ አለበት ሰባት ጊዜ። ነቢ صلى الله عليه وسلم እንደተናገሩት إذا ولغ الكلب في إناء أحدكم فاغسلوه سبعا أولاهن بالتراب وآخرها بالماء ብለዋል። ውሻ ልጋጉን ወይም ለሀጩን ዕቃ ቢያስነካባችሁ ሰባት ጊዜ እጠቡት ብለዋል። የመጀመሪያውን አንዱን በአፈር ስድስቱን በውሃ እጠቡት ብለው ነቢያችን صلى الله عليه وسلم ተናግረዋል። እሺ፣ ስለ ባቡል ኸይር ንገርልኝ። ኸይርን follow አድርጓቸው። በቃ comment በቃ አየሁት፣ ያ ተናገርኩ። እሺ ማሞ።
ሰላም አለይኩም።
አለይኩም ሰላም።
አንድ ጓደኛ ነበረኝና ከእስልምና ሳይወጣ ከጓደኞቹ ጋር ነበር፣ church ምናምን ይሄድ ነበር። ከዛ ከጓደኞቹ ጋር ነበረና ከዛ ከእስልምና ሳይወጣ ያው በእንትን ወደ church ምናምንም ዝም ብሎ ያው እንደ ጓደኝነት ምናምን ይገባ ነበረና አሁን ይሄ እንደገና መስለም አለበት ወይስ እንዴት ነው?
ያው ሸሃዳ ያዝ።
Okay። በልቡ ግን አላመነም።
No፣ ወደ ኩፍር ቦታ ከሄደ ሰውዬ ወደዛ መግባት ፈልጎ ከሆነ ሻሃዳ ያብዛ፣ እንደው ደጋግሞ ይበል። ሰውዬ አይከፋም። ሻሃዳ መያዙ ወደ አላህ ይመለስ።
ከሙስሊሙ ጓደኞቹ ጋር ይሁን፣ ሶላቱን ይጀምር፣ ጓደኞቻቸውን ይምረጡ። እሺ።
እሺ።
لا تدخلوا في بثوث يسب فيها الله ورسوله صلى الله عليه وسلم والدين الإسلامي العظيم። እሺ፣ ጥያቄ አለ፣ ቀጥል።
ሁሴን።
وعليكم السلام ورحمة الله وبركاته። እሺ ያ
ጥያቄ ነበረኝ።
እሺ፣ ጥያቄ ምንድን ነው?
በመጽሐፍ ቅዱስ ማመን ይቻላል እንዴ?
በመጽሐፍ ቅዱስ አዎ ማመን ግዴታ ነው እንጂ ተበርዟል ብሎ ማመን ግዴታ ነው። እሺ አ ምን አልከኝ?
ቅዱስንና ቁርአንን አንድ አምላክ ነው ያወረደው።
የተበረዘ መጽሐፍ ነው ብለን እናምናለን። አዎ መሰረታቸው ከአምላካችን ከአላህ ዘንድ ነው። ነገር ግን የተበረዙ ናቸው ብለን እናምናለን። ከአምላክ ዘንድ ነው ስንል በውስጡ የአምላክ ቃል ስላለ ነው። ለምሳሌ ሙሳ ነቢይ ነው የሚል ካለን የአምላክ ቃል የአላህ ስብሐነ ወተዓላ በነቢያት በኩል የተናገራቸው ቃላቶች ይገኛሉ። እነዚያን አጠቃለው እነዚያ ይሁዲዎች ጽፈው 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 ሰጥተዋቸዋል፣ ከአዲስ ኪዳንም ከብሉይ ኪዳንም። ስለዚህ እነዚህን የተበረዙ ናቸው ብለን እናምናለን። የሰውና የአምላክ ቃል ቅልቅል ያለባቸው ናቸው ብለን እናምናለን። አንድ ሁሉ ላድርግ ነው። እሺ።
ሰዎች ዝም አትበሉ በእናታችሁ እስኪመጣ እንኳን። By the way በቅርብ አንድ የምሰራው ቪዲዮ ወይንም ደግሞ የማቀርበው ነገር ሊኖር ይችላል። ግን የተረጋገጠ already አንድ የጀመርኳት ጥናት አለች እና እዛ ላይ አንድ ነገር አለ። እዛ ላይ በደንብ ሰርቼ ለእናንተ የሚመጥን ነገር ይዤ መምጣት እፈልጋለሁ። የሚገርማችሁ ከ47 በላይ ወንጌል አለ። ከዛ ውስጥ አራቱ ወንጌል ብቻ ነው የተመረጡት በክርስትና። 40ውም ግን አይገናኙም። ሁሉም የተለያየ መልእክት ነው ያለውና ሙሉ ለሙሉ በደፈናው ከማወራ በደንብ research ሰርቼ እነግራችኋለሁ። እሺ፣ በዛውም share አደርጋችኋለሁ።
አሪፍ ስራ።
ሁሱሻ በስማ ኧረ ያበደ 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 ኧረ
መግሪብ ደረሰ። ሰላም፣ እንዴት ነው? ደስ የሚለው።
ኧረ በስመ አብ ታሳየናለህ። የምር ማየትም አለብን። በቃ ሳንከፍል tour guide ማለት ይሄ ነው። በቃ ሳንከፍል tour ዱባይ ትላል። ዱባይ ነው ይሄ ነገር፣ ሳውዲ ነው።
ዱባይ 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 ዱባይ።
በቃ እንደመጣው ነው የቆጠርኩት። ገብቻለሁ።
ዱባይ ነው።
አደናቅፎኝ በሞባይል ውስጥ ብገባ ደስ ይለኝ ነበር ታውቃለህ።
የሰላም።
መስጊድ ቅርብ ነው ያለው።
አሳው ላስገባባችሁ ነው።
እስኪ በእናትህ የምር እንደው ከውስጡ ራሱ ብናየው ደስ ይለኝ ነበረ። የሚቻል ከሆነ አላውቅም።
የሰላም።
እንዴት ደስ ይላል በእናትህ። ይሄ ነው መስጊዱ።
ይህ ነው። ይህ ሰፈር ከዚህ ደስ
አለይኩም።
ወአለይኩም ሰላም።
እንዴት ነው ሁሴን? ሰላም ነው?
አለን። አማን ነው።
አለን አልሐምዱሊላህ። ጥያቄ ነበረኝ።
እሺ፣ ጥያቄ ምንድን ነው?
ጥያቄ የኢማም ሸጋት የምትለውን ከታ ያስገባልኝ እህታችን እየጠየቀኝ ነበር ማለት ነው።
እሺ፣ አስገቧት።
የኢማም ሸጋት።
Okay፣ አስገቡለት። Admin ውስጥ ካላችሁ የኢማም ሸጋት።
ገብታለች።
እሺ፣ የኢማም ሸጋት፣ የኢማም ሸጋት፣ ሄሎ፣ የኢማም ሸጋት።
ሰላም አለይኩም።
ወአለይኩም ሰላም። እሺ በቃ ሸጊቱ አይሰማም፣ ድምፅሽ mute ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ።
ወላሂ መስኪ እሺ፣ ጥያቄሽ ምንድን ነው?
ፈጠን ፈጠን በይ።
አዛን ሊል ስለሆነ 50 ደቂቃ ብቻ ነው የሰጠሁሽ። ቶሎ ፈጠን አድርገሽ።
እሺ፣ ጥያቄ ያኔ አባቴ ያኔ ደስተኛ ሆኖ አይደለም ውክልና የሰጠኝና ያኔ እኔ ሰው ሀገር ነው ያለሁት ማለት ነው። አብረን እየመጣን እያለ የመን ስደርስ ያኔ ኒካ ታላሰርኳት አትሄድም ብሎ ከለከለ የመን።
እሺ።
ከዛ አባቴ ደስተኛ አልነበረም። በቃ ውክልና ሰጥቻለሁ ብሎ ተናገረ። ከዛ ውክልና ለሰጠው ሰውዬ ኒካ ሰራ አለው። ከዛ የመኒዎቹ ተደግሶ የመኒዎቹ መጥተው
እሺ፣ ውክልና እስከሰጠ
የአባቷን
ድረስ ኒካሁን ጸድቋል እህት። ያንን ግን
ያ ኧረ መች ያኔ አባቴ ያኔ ደስተኛ አልነበረም።
እኮ ባይሆንም እህት ኒካሁ ይጸድቃል። ደስተኛ ለመሆኑ ያ ነገር እንደዛ እንዲሆን ማድረግ የለባቸውም ነበር እንጂ ኒካሁ እንደጸደቀ።
የመኒዎቹ መጡ። ከዛ የአባቷን ድምጥ ካልሰማን ብለው ያኔ ተመልሰው መልሰ record ያስቀምጡና መልሰን ኒካ እናስራለን ነበር ያሉት። ያ ረቢ።
ጠብቂ ጠብቂ።
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح.
اللهم صل وسلم. اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته إنك لا تخلف الميعاد. በሎተሪ እና በእጣ መካከል ያለውን ልዩነት ምንድን ነው? እሱ ሎተሪ ማለት ቁማር ነው። አንቺ የምታወጪው ገንዘብ አለ። እጣ ከሆነ ግን አንቺ የምታወጪው ገንዘብ የለም። ያ ሰውዬ ለደረሳቸው ሰዎች እድሉ ለወጣለት ሰው በራሱ ሀዲያ ስጦታን ይሰጣል። ከእናንተም ያንን ነገር ሰብስቦ እንደዚህ አጠራቅሞ ከእናንተ የሆነ የሚከፍላችሁ ነገር አይኖርም። ልክ እንዲሁ እናንተም የሰው ሀቅ አትበሉ። ሎተሪ ግን ምን ታደርጋላችሁ? እናንተ ገንዘብ ታዋጣላችሁ። ሀዲያስ ይሄ ስጦታውስ አታዋጡም እናንተ ቦታች አለ አይደለ? እና ስለዚህ ይሄኛው ሎተሪ ከቁማር ይቆጠራል። የሆነ ሰው ለምሳሌ ሎተሪ ማለት ባለፈው እንደነገርኳችሁ እንደምታውቁት አንድ ሰው የሆነችን መኪና ያመጣል። ይችን መኪና ምን ያደርጋል? በራሱ 1 ሚሊዮን ብር ይገዛታል እንበል። ከዛ በኋላ እጣ ያወጣል። 50 50 ሺህ ብር የደረሰው የ1 ሚሊዮን መኪና ይወስዳል ይላል እንደ ምሳሌ። ከዛ ከሰዎቹ ያንን እጣ የ2 ሚሊዮን እጣ ሊያወጣ ይችላል። እሱ ገብቷቸዋላ። ሲጠራቀም 2 ሚሊዮን ይሆናል። ያ ለራሱ ምን ያደርጋል? 1,500,000 የምትሆነውን ወደ ራሱ ያን ያስገባና ያችን የ1 ሚሊዮን ብር እጣ መኪና ለደረሰው ሰው ይሰጠዋል። እነዚያ ያወጡት ሰዎች ይበላሉ ገንዘባቸውን። አንዱ ጠቅልሎ የሁላቸውን ይወስዳል። እሱም እንዲሁ እነሱንም ይከፍላቸዋል። እነዚህ እጣ የደረሰውም ሰው የእነዚያን ሰዎች ገንዘብ አላግባብ በላ ማለት ነው። እንደ አጠቃላይ ይሄ ቁማር ነው፣ አይሆንም፣ አይቻልም። እጣ ያልሽው ግን ይሄ ጭራሽ ከዚህ ጋር አይገናኝም። እሺ፣ የልጅቱ አባትሽ ፈቃደኛ ሆኖ ውክልና እስከሰጠ ድረስ ቅር ቢለውም በዚያ ነገር ኒካሁን አይከለክለውም፣ ይጸድቃል። ያልገባሽ ከዚህ ላይ አንቺ ወይንም ያልተረዳሽው ነገር ምንድን ነው?
እኔ ያልተረዳሁን ነገር እኔ የመኔዎቹ ነበርና የመኔዎቹ መጡ። የአባቷን ድምፅ አልሰማንም፣ ኒካ እናስርም ቅዳ እናስቀምጥና መልሰን እንመጣለን ብለው ያኔ የመኔዎቹ በዛ አልተመለሱም። አሁን እሱ ሀገር ነው ያለው፣ ኢትዮጵያ ነው ያለው። ከዛ ኒካ ላይ ካልክ ኒካ አውርድልኝ፣ ያኔ እሱ ይቅማል ምናምን ያጨሳል፣ እኔ እንደዚህ ያህል ምናምን ከሆንክ አልፈልግም ስለው ከዛ ማን አባቱ ያገባሻል ይሳደባል ብዙ ነገር። አሁን ብር ክፈይ ነው የሚለኝ ማለት ነው።
በቃ እሱ እምቢ ካለ ሸሪዓ ፍርድ ቤት ውክልና ሰጥተሽ ለቤተሰብ ኒካ ማስወረድ ትችላለሽ።
Okay፣ شكرا።
አፎን።
ዛሬ አጼ ጃን አስገቡት። ማውራት የሚፈልግ ሙስሊም ልጅ ካለ አውሩት። ሻሃዳ የሚል አለ። ማን ነው ሻሃዳ? ሻሃዳ የሚል ሰው አለ? እሺ፣ ፈድሉ ይሰማል? ፈድሉ ይሰማል? ከታች ያለሉት አንድ ሰግጄ መጣ። አንድ ሰግጄ መጣ። እዚሁ። الله أكبر، الله أكبر، أشهد أن لا إله إلا الله، أشهد أن محمدا رسول الله، حي على الصلاة، حي على الفلاح، قد قامت الصلاة، قد قامت الصلاة، الله أكبر، الله أكبر، لا إله إلا الله. الله أكبر. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين. آمين. إنكم وما تعبدون من دون الله حصب جهنم أنتم لها واردون. لو كان هؤلاء آلهة ما وردوها وكل فيها خالدون. لهم فيها زفير وهم فيها لا يسمعون. إن الذين سبقت لهم منا الحسنى أولئك عنها مبعدون. لا يسمعون حسيسها وهم فيما اشتهت أنفسهم خالدون. لا يحزنهم الفزع الأكبر وتتلقاهم الملائكة هذا يومكم، وتتلقاهم الملائكة هذا يومكم الذي كنتم توعدون. الله. سمع الله لمن حمده. الله. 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 الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين. آمين. يوم نطوي السماء كطي السجل للكتب كما بدأنا أول خلق نعيده وعدا علينا إنا كنا فاعلين. ولقد سمع الله لمن حمده. الله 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 سمع الله لمن حمده. الله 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 الله. السلام عليكم ورحمة الله. السلام عليكم ورحمة الله. ስገር እንጂ ኮሜንቶች። قلت ما شاء الله لا قوة إلا بالله. إن ترني أنا أقل منك مالا وولدا فعسى ربي أن يؤتيني خيرا من جنتك ويرسل عليها حسبانا من السماء. ፈድሉ ይሰማል። ፈድሉ ذلك فضل الله. እሺ ወዓለይኩም ሰላም።
ሰላም አለይኩም። እንዴት ነህ? ሰላም ነው?
አለ አልሐምዱሊላህ።
አጋጣሚ የሆነ ጓደኛችን ነበርና ሻሃዳ መያዝ ይፈልጋል።
እሺ አብሮ አለ
አለው።
እሺ አናግረኝ። ሰላም እንዴት ነህ?
ቆይ አንድ በእንትን ስለሆነ ሄሎ፣ አናግረኝ።
ምንድን ነው?
አለ እሱ ነው።
ሰላም ነው?
እንዴት ነህ?
እንዴት ነህ? ሰላም ነው?
አለሁ አለሁ።
እሺ እስልምናን መቀበል ፈልገህ ነው?
ምን?
እስልምናን መቀበል ፈልገህ ነው ወይ?
እስልምናን መቀበል ፈልገህ ነው ወይ?
እንካ በኋላ አወራለሁ።
ለምን ፈራክ?
ኧረ ቆይ እንጂ ሌላ ጊዜ አወራለሁ።
እና ለምን አስጀመርከኝ? Hello እሱ
ረጋ ብሎ ጠይቆ ምናምን ችግር የለውም።
በቃ ያስብበትና በቃ በራሱ ስልክ እንዲገባ ያደረገውና እንትን ታነግረዋለህ። በቃ
ረጋ ብሎ።
እሺ፣ ሰላም አለይኩም። በቃ እና እስካሁን ለምን እንትን አልከኝ?
አሰላሙ አለይኩም ያ አህባብ አልኪራም። ደግሞ ትንሽ ቀምጠን ቁርአን እንቅራ። ተማ በኋላ ኮፍያ ለብሼ ትንሽ እቀራለሁ ከስከምጭ። እሺ። አላህ ወላሂ መላጣ አስመሰለኝ ፀጉር የሌለኝ። አልሐምዱሊላህ ፀጉር ያለ ያ ሰላም። ወላሂ መላጣ ብሆን አላሁመ ነጅኒ ሚነል መመለጥ፣ ነዑዙ ቢላሂ ሚነል መመለጥ። እሺ ምን ላድርግ ነበር አሁን?
ሁሴን አንድ ጥያቄ አለ፣ እሱን ልጠይቅና ልውጣ ማለት ነው። ያኔ እሱ ፍርድ ቤት መቅረብ አለበት የለበትም? ሸሪያ ፍርድ ቤት።
እሱ ሸሪያ ፍርድ ቤት አንቺ በምታመለክች ጊዜ መጥሪያ ይልኩለታል። በኋላ መጥሪያ ተልኮለት ከመጣ መልካም፣ በዛው ጠይቀው እሱም እንዲያወርድ ያደርጉታል። እሱ ግን እምቢ ካለ በዛው ሸሪያ ፍርድ ቤት ራስ ማውረድ ይችላል። ገባሽ?
Okay፣ አይዋ።
ምን ነው ልጄ፣ ምን ከፈትሽብኝ? አሁን ደግሞ እንቀራለን። የሚቀራበትን ድምፅ መጀመሪያ normal ድምፅ አወራበታለሁ። ከዚያ በኋላ በዚሁ ድምፅ እቀራለሁ። እሺ አጼ።
ወይ ሰላም፣ እንዴት ነህ?
እንዴት ነህ? ደህና ነህ?
ደህና ነህ? እንዴት ነህ?
አለን አለን። እሺ።
እኔ አንድ ልጠይቅ የገባሁት ምን መሰለህ፣ እኔ መጀመሪያ የየትኛውም አይነት እምነት ተከታይ አይደለሁም።
እሺ።
ግን ልጠይቅ የፈለግኩት ምንድን ነው፣ በክርስቲያኖቹም በእናንተ በሙስሊሞቹም እንዲሁ ሚዲያ ላይ claim ስትደራረጉ ሰማለሁ እና እናንተ የምታምኑበት መጽሐፍም ክርስቲያኖች የሚያምኑበት መጽሐፍ ከየት ማለት በምን እንደተጻፈ አሁን ሲመስለኝ በእስልምና ከሰማይ የወረደ ተብሎ ይመስለኛል የሚታመነው። በክርስትና ደግሞ በተለያዩ ብቻ ሰዎች እንደተጻፈ ነው የሚታመነው እና ምን ማረጋገጫ አለ? ምንም ሃይማኖት የሚባለው ነገር real መሆኑን ምን ማረጋገጫ አላችሁ? ያ የነዛ የምትመሩባቸው መጽሐፎች በሰው እጅ ላለመጻፋቸው ምን ያክል እርግጠኞች ናቸው?
ማለት እኔ አሁን ብዬ የማምነው ሃይማኖት የተፈጥሮ ህግ ነው ብዬ ነው የማምነው እና ምን ያክል እርግጠኛ ናችሁ?
ጥሩ፣ እሺ፣ አዳምጠው።
አይሰማም።
እሺ፣ አዳምጠኝ፣ መልሱን። አይሰማም?
አሁን ይሰማል። ቀጥል።
እንዴት አድርገን ከአምላክ ዘንድ የመጡ ለመሆናቸው ማረጋገጥ እንችላለን ነው። አዎ፣ እንግዲህ ቁርአን ቃል በቃል ይናገራል። ያንን ብነግርህ አሁን ላትቀበል ትችላለህ አንተ።
No፣ እሱ እኔ detail ማለት ቁርአን ውስጥ የተጻፈውን ነገር በፍጹም አላምንም። መጽሐፍ ቅዱስ እንትን ያለው ነው።
አንዴ አንዴ፣ እሺ።
ምናልባት ካለማመን ማመን የተሻለ ነው በሚለው ከሆነ ልንግባባ እንችላለን። ግን ምን ማረጋገጫ አለው?
ክርስቲያን አይደለም አይደል?
ማለት አሁን ቁርአን አረብ ሀገር በተጻፈ አንድ ሰው መጽሐፍ ቅዱስ እስራኤል በተወለዱ ሰዎች ተጽፎ ቢሆንስ?
አሎ። አሎ፣ ክርስቲያን ነህ ወይንስ አይደለም?
Atheist ነኝ።
ክርስቲያን አይደለህም አይደለ?
አዎ፣ ከሁለቱም ውጭ እኔ አማኝ አይደለሁም።
እሺ። መጀመሪያ እምነትህ ምን ነበር?
መጀመሪያ ምንም እምነትም አልነበረኝም። ማለት atheist ከነበረ family ነው እኔ የተወለድኩት።
ኢትዮጵያ ላይ atheist የነበረው ከአባቶቻችን እንደዚህ በእድሜ ከፍ ያሉ ያለ ነበር? እርግጠኛ ነህ?
እንግዲህ የኔ እንደዛ ናቸው። አላውቅም እንግዲህ still አለ ብዙ ቦታ ላይ።
Okay። ለማንኛውም እሺ፣ እንግዲህ አምላክ ነቢያት የሚባሉን መረጠና በእነርሱ በኩል መለኮታዊ ቃልን ልኳል ብለን እናምናለን እኛ ባጭሩ ያ ነው። ታዲያ እንዴት ከአምላክ ዘንድ ለመሆኑ እርግጠኛ እንሆናለን ከተባለ በውስጡ ላይ ስለ ወደፊት የሚነገሩ ነገራቶችን እናገኛለን። ያ ነገር ተከስቶና ተፈጽሞ እናገኛለን። ትንቢት ይነገራል።
ምን ያክል ለምሳሌ አሁን ብዙ ነገሮች ተብለው ሊሆን ይችላል ካየናቸው። አንተ አሁን በዘመናችን ላይ no አንዴ ስማኝ፣ እኔ እናንተ ባለንበት በአሁኑ ሰዓት ላይ ቁርአንም መጽሐፍ ቅዱስም ካለው አንድ apply የሆነ ነገር ልታስረዳኝ ትችላለህ? አንድ የተፈጸመ ነገር።
አስረዳሃለሁ። አዎ። መልሱን አዳምጥ። አንድ አካል የሰው ከሆነ ለምሳሌ አንድ ከሚጮህ ቦታ ራቅትን።
አይሰማም። ትንሽ ድምፅ እንዲጨምርልኝ ደስ ይለኛል።
አንድ አዳምጥ። የሚጮህ ድምፅ አለ፣ የሚረብሽ ድምፅ አለ። ይሰማሃል?
ትንሽ አዎ፣ ይርቃል ድምፅ። ምናልባት earphone ስላደረክ ሊሆን ይችላል።
እሺ፣ ለማንኛውም ትንቢት ይነገርና ያ ትንቢት መፈጸሙን ለምሳሌ አንድ ከዚያ መካከል ልታሳየን ትችላለህ የሚል ነው። በቁርአን ላይ በጣም በርካታ ትንቢቶችን እናገኛለን። ከዚያ በኋላ የተፈጸሙ እነዚያና የተረጋገጡ ለምሳሌ እንመልከት። አላህ ስብሐነ ወተዓላ በሱረቱል ቀመር ላይ እንዲህ ሲል ይናገራል። ሰዩህዘሙ ልጀምዑ ወይወሉነ ዱቡር ይላል። ምን ማለት ነው? ቀጥታ ቃሉ ትርጉሙ ሰዩህዘሙ ልጀምዑ፣ እነዚህ ክምችቶች፣ እነዚህ ህብረቶች፣ እነዚህ ሁሉ ስብስቦች ይሸነፋሉ። ወይወሉነ ዱቡር፣ ጀርባቸውንም ሰጥተው ይሸሻሉ ከሽንፈቱ በኋላ ይላል። ይህ ትንቢት እየተነገረ ያለው ሰዩህዘሙ ማለት ሲን እዚህ ቦታ ላይ ሰውፈ ዩህዘሙ ወደፊት ይሸነፋሉ የሚል ትንቢትን የያዘ ቃል ነው። ይሄ ቁርአን አንቀጽ የወረደው መቼ ነው? ሙስሊሞች መከራ እየደረሰባቸው፣ ግፍ እየደረሰባቸው፣ እየተጠቁ እያለ የመካ ከሃዲያኖችና ንጉሶች እያጠቋቸው የበድር ጦርነት ከመከሰቱ በፊት ነው። ከዚያ ይሄን
አሁን እኮ አንተ አንዴ ስማኝ፣ አንተ እያልከኝ ያለው እኔ እናንተ ከመፈጠራችን በፊት ምናልባት ያንተና የኔ አባቶች ከመፈጠራችሁ በፊት ያለ ታሪክ ነው።
ማዳመጥ አይፈልግም። እርግጠኛ ነኝ ክርስቲያን ነህ። የቅድሙ ልጅ ሳይሆን አይቀርም። እኔና አባቶቻችን ከመፈጠራችን በፊት ምን አለ ቅድም ትንቢት ተነግሮ የተፈጸመ ካለ ንገረኝ አለ። ላሳየ ነበር። በዚህ መጣችሁ ደግሞ atheist ነን ማለት ጀምራችሁ አይደል? ክርስቲያኖች ያዋጣል። ለዚህ ቅድም atheist ነኝ ብሎ ማን ነው የቅድሙ ልጅ? ራሱ ያ ራሱ ነው። በእርግጠኝነት ራሱ ነች። እንዲህ ያዋጣቸዋል። ልክ ላስረዳው ስለሚያስቆመው ለምን እንደሆናችሁ ታውቃላችሁ? ወላሂ ክርስቲያን ስለሆነ ነው። Atheist ኦች እንደዛ ያደርጉ በመነጋገር ያምናሉ። ያን ነገር ያዳምጡሃል፣ ሁሉንም ያስጨርሱና
ጥያቄ መጠየቅ የሚፈልግ ጓደኛ ነው ክርስቲያን።
ምን አልከኝ? ምን አልከኝ? ሁሴን፣ ሁሴን፣ አሎ፣ አይሰማም? እሺ፣ መጠየቅ የሚፈልግ ሰው ካለ ከወዲሁ መጠየቅ ይችላል።
ክርስቲያን ጓደኛ የሚጠይቅ ልጅ ነበረ ካጠገቤ።
እሺ።
ይሰማል፣ ይሰማል።
እሺ፣ ጥያቄው ምንድን ነው?
እንካ፣ እንካ።
ሰላም ነው እሱ።
ሰላም ነው። እንዴት ነው?
ጥያቄ ምን መሰለህ?
እሺ።
አለን፣ እግዚአብሔር ይመስገን።
እሺ፣ ጥያቄ ምንድን ነው?
እና ምን አለኝ መሰለህ አንድ ጓደኛዬ ከዚህ ዓለም ላይ በዚህ ዓለም ላይ ክርስቲያንና ሙስሊም ነው የጸደቀው ይላል።
ክርስቲያን የጸደቀ አይደለም በፍጹም። ምክንያቱም ሰው የሚያመልክ ሰው በፍጹም ሊጸድቅ አይችልም። ይሄ ልታውቁ ይገባል። ሰው አምልካችሁ ልትጸድቁ አትችሉም። ገብቶሃል አይደለ? እንደገና አምላክ በፍጹም ክርስቲያን ሆኖ ብሎ ወይም ክርስቲያኖች ይጸድቃሉ ያለበት ቦታ የለም ላይ። ነገር ግን ሙስሊም ይጸድቃል ወይ? ቃል በቃል አምላክ አላህ እነዚያ ሙስሊም የሆኑትን ገነትን አስገባለሁ ለዘላለም በእርሷም ውስጥ ዘውታሪዎች ናቸው እያለ አላህ ይናገራል። ነገር ግን አምላክ ሲጀመር መጽሐፍ ቅዱስ ላይ ክርስቲያን ሆኖ ብሎ ያዘዘበት ቦታ የለም። ኢስላምን ግን ከተባለ አምላክ ቃል በቃል ሙስሊም ሆኑ ብሎ እያለ ያዘናል። ገብቶሃል አይደለ? ነቢያቶችም ሆነ ልክ እንዲሁ አምላክም በመጽሐፍ ቅዱስ ላይ ክርስቲያን ሆኑ ብለው አንዲትን ቦታ አላዘዙም። በቁርአን ላይ ግን ስንሄድ ጊዜ አምላክም ነቢያቶችም ሙስሊም ሆኑ እያሉ ሲያዙ እናያለን። አየህ፣ በአምላክና በነቢያት የመጣን ሃይማኖትና ሰዎች በምድር ላይ የፈጠሩትን ሃይማኖት የማወዳደር ስህተት ነው። ስለዚህ በአምላክና በነቢያት እውቅና የሌለው ሃይማኖትን የተከተለ ሰው በፍጹም ሊጸድቅ አይችልም። ልታውቅ ይገባል። አላህ በቁርአን ላይ ቃል በቃል ራሱ አምላካችን አላህ ሲናገር ምን ይላል? إن الدين عند الله الإسلام ይላል። ከኔ ከአምላካቸው ዘንድ ቀጥተኛው ሃይማኖት ኢስላም ነው እያለ ይናገራል። በዚሁ አንጻር እንደው መጽሐፍ ቅዱስ ላይ ሄደን ብንፈልግ እግዚአብሔር ክርስቲያን ሆኖ ያለበት ቦታ ወይ ቀጥተኛው ሃይማኖት ክርስትና ነው ያለበት ቦታ አለ ወይ? አንዲት ቦታ ላይ የለም መጽሐፍ ቅዱስ ላይ። አያር ይሄን ይመስላል። እሺ። ሌላ ጥያቄ አለ? ምን አልከኝ? Hello፣ ድምፅህን ከፍ አድርገህ ትንሽ።
በዓላት ላይ ማለት ነው። በዓል ሲሆን Calendar ቀይ የሚሆንበት ምክንያት ሁለቱም የክርስቲያንና የሙስሊም ነው እና ስለዚህ ግን ወደንም ጠላንም የክርስቲያንና የሙስሊም እምነት ተከታዮች የሆኑ ስንሞት ግን መቼም ያም ሆነ ይህ ነፍሳችን ወደ አንድ ፈጣሪ ነው ይላል። ክርስቲያን ይበልጣል አልልህም፣ ሙስሊምም ይበልጣል አልልህም።
እንዴ እያገናዘብክ እንጂ አምላክ ክርስቲያን ሁኑ ብሎ አዟል። በቃ በጥያቄና መልስ ላድርግልህ። እግዚአብሔር አንድ ቦታ ላይ መጽሐፍ ቅዱስ ነው ክርስቲያን ሁኑ ብሎ ያዘዘበት ቦታ አለ የለም?
አዎ አዟል አዟል።
የቱ ጋር ማስረጃ? ማስረጃ።
አለ።
የቱ ጋር?
ሁሴን።
ቀጥላለሁ። እሺ ቶሎ በል ይኸውልህ፣ ሌሎች እንዲመልሱ መልስ ከሌለ የቱ ጋር ነው እግዚአብሔር ክርስቲያን ሁኑ ብሎ ያዘዘው?
አሁን ለጊዜ ራቅ ያለ ቦታ ነው ያለው።
እንደሱ ከሆነ እሺ እያሱ ትመልስለታለህ ይህን ጥያቄ?
አዎ መልስለታለሁ።
አሁን በእጄ ላይ የለም።
እሺ እሺ እግዚአብሔር ክርስቲያን ሁኑ ብሎ ያዘዘበት ቦታ አለ እያሱ?
ራቅ ያልኩ ቦታ ነኝ።
አዎ፣ የሐዋርያ ስራ ምዕራፍ 11 ቁጥር 24።
እሺ የማን እንዴ? እግዚአብሔር ነው ያልኩት። እግዚአብሔር ክርስቲያን ሆኖ ያለበት ቦታ እግዚአብሔር።
ታዲያ እሱ እግዚአብሔር አይደለ? ማን ያለው እሱ እዛ ላይ የተጻፈው?
እግዚአብሔር አለ የሚል የለም እዚያ ጋር።
ማን ያለው ታዲያ?
እግዚአብሔር አለ የሚል የለም። ሐዋርያት ሥራ ምዕራፍ ስንት ነው ያልከው?
ምዕራፍ 11።
ምዕራፍ 11 ቁጥር ስንት?
24።
24። እሺ እዚያ ጋር እግዚአብሔር አለ የሚል የለም። ላንብብልህ፣ ታውቀዋለህ ጥቅሱን። እንደዛ የሚል የለም። የሐዋርያት ሥራ ምዕራፍ 11 ቁጥር 24። ደግ ሰውና መንፈስ ቅዱስ እምነት የሞላበት ነበርና ብዙ ሕዝብም ወደ ጌታ ተጨመሩ። ልቀጥል? ኢያሱ፣ ኢያሱ።
ቀጥል ቀጥል።
አ? ኢያሱ።
ቀጥል። አቤት፣ አይሰማም እንዴ?
ይሰማል። እሺ። ባርናባስም ሳውልን ሊፈልግ ወደ ጠርሴስ መጣ። ባገኘውም ጊዜ ወደ አንጾኪያ መጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ ይላል። ተባሉ። ባዩ ማን ነው?
እ?
ባዩ ማን ነው ክርስቲያን ያላቸው?
ክርስቲያን የተባሉት ክርስቶስን የተከተሉ ማለት ነው።
ማን ነው? ባዩ ነው ባዩ። ጥያቄው እሱ ነበረ ከመጀመሪያው።
አሃ፣ እንደዛ ብሎ የጻፈው።
ባዩ ማን ነው? የጻፈው ማን ነው ሳይሆን ክርስቲያን ተባሉ ይለናል አይደለ? ያላቸው ማን ነው? ክርስቲያን ብሎ የጠራቸው?
ክርስቶስ ነው።
እንደዛ የሚል የለም እዚህ ጋር። ክርስቶስ የዚያን ጊዜ የለም ነበር። እነሱ ይህ ታሪክ ሲሰራ ጊዜ ክርስቶስ ካረገ በኋላ።
ይሄንን የጻፈው
ሁሱ፣ እኔም ጥያቄ አለኝ ከጨረስኩ።
ትጠይቃለሽ። እሺ ቀጥል እያሱ፣ እየሰማንህ ነው።
እና ይሄንን ሲጻፈ ክርስቶስን የተከተሉ በሙሉ ክርስቲያን እንደሚባሉ ለአንጾኪያ ሕዝብ እዛ
ባዩ ማን ነው? ክርስቲያን ተባሉ ይላል። ያላቸው ማን ነው? ክርስቲያን ብሎ ይሄን ያወጣላቸው ማን ነው?
እንደዛ ያለው
እሺ፣ ክርስቲያን ያላቸው ማን ነው?
ክርስቶስ ነው አልኩህ እኮ።
የለም እንደዛ ክርስቶስ ኢየሱስ ክርስቶስ ይሄ የለም ነበር። በዚህ ታሪክ ሲፈጸም አድርጓል። የለም በምድር ላይ ሲጀመር እርሱ።
ታዲያ ካረገ ክርስቶስ እንደዛ ማለት አይችልም። እኔን የተከተሉኝ
አውዱ ላይ የለም። ክርስቶስ ነው የሚል የለም አውዱ ላይ። ከየት ነው ያመጣው አንተ?
እስቲ አንብበው መጀመሪያ ድገመውና አንብበው።
አነበብኩት። ይኸው ባገኘውም ጊዜ ወደ አንጾኪያ መጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ ይላል። ያላቸው ማን ነው?
ይሄንን ያለ ጳውሎስ ነው።
አይደለም፣ እንደዛ የሚል የለም። ተባለ ነው የሚለው እሱ ከተባሉት መካከል ነው። ክርስቲያን ተባሉ ይላል። ያላቸው አካል ማን ነው ነው ጥያቄው። ገብቶሃል? ለማንኛውም ይኸውልህ ምን አለ ኦርቶዶክስ ነህ ፕሮቴስታንት? እያሱ?
ኦርቶዶክስ ነኝ እኔ።
ምህረተአብን ታውቀዋለህ?
አዎ።
ምህረተአብ በቪዲዮ ቃል በቃል ምን ይላል መሰለህ በዚህ ጉዳይ ላይ? እኛ ክርስቲያን አይደለንም፣ ክርስቲያን ብሎ ያወጣልን ጠላት ነው ይላል።
ምን ማለት ነው?
ጠላት ነው ይሄን ስም ያወጣልን፣ እኛ ክርስቲያን አይደለንም እያለ ይናገራል። እንዳለውም እዚህ ጋር ላሳየህ አባ ተክለ ሃይማኖት website የግብፅ ኦርቶዶክሶች እንዳሉ ታውቃለህ። እዚህ ጋር ያው ወደ አማርኛ ተርጉሜልሃለሁ። ምን ይላል? ክርስቲያን የሚለውን አመጣጥ ሲናገር ምዕመናን በመጀመሪያ በአንጾኪያ ክርስቲያኖች ተባሉ ይላል። በመጀመሪያ በአንጾኪያ ተባሉ ይላል። ከዚያ በፊትስ እነ አብርሃም እነ ሙሴ ምናምን አልተባሉም በፍጹም። እዚያ ልታመጣ አትችልም። ገብቶሃል አይደል? መጀመሪያ መቼ ነው የተባሉት? በአንጾኪያ ክርስቲያን ተባሉ። መቼ? በ42 ወይም በ43 ዓ.ም ይላል። ይህ ስያሜ መጀመሪያ ላይ በተቃዋሚዎቻቸው የቀረበ ክስ ሳይሆን አይቀርም ይላል። ተቃዋሚ ያወጣላቸው ስም እንጂ ይሄ አምላክ ወይንም ነቢያቶች አይደሉም። ገብቶሃል አይደለ? እናንተ ክርስቲያን ብለው በማነወርና በመቃወም ስም ያመጡላቸው ጠላት ነው ይህን ስም ያወጣው እንጂ በፍጹም አምላክና ነቢያቶች አይደሉም። ይህን ይመስላል። እሺ።
በዚሁ ላይ ለመጨመር የክርስትና አመጣጥ ሐዋርያቶችም ወንጌላትም ጻፉ ከተባለ
አወረዱት መሰለኝ። እሺ ጥያቄ ያለኝ ያለ እሱን ይጠይቅ። ዘዊ ሰላም ነው፣ እንዴት ነህ?
እሱ እኔ አላወራም።
ሰላም እንዴት ነህ?
እሺ አንዴ እነስ ቀጣይ
እኔ ነኝ።
እሺ ስላቮ ምናምን ጥያቄ አለ? ማነው ጥያቄ ያለው ሰው?
እኔ ጥያቄ ላይ ልጠይቅህ።
እሺ ጠይቅ። ጥያቄ ምንድን ነው?
እኔ ነበርኩኝ።
Okay፣ ነብዩ መሐመድ ይጽፉ ያነቡ ነበር ወይስ?
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጽሐፍና ማንበብ አይጽፉም አያነቡም ነበር።
እ
አይጽፉም አያነቡም ነበር።
ታዲያ ካልጻፉ ካላነበቡ አይጋጭም? ቁርአን ወረደልኝ ሲሉ አንድ ሰው ሳያነብ ሳይጽፍ፣ እኔ ለምሳሌ
እሺ ተቋርጧል። ከኔ ጋ ነው፣ ከኔ ጋ ነው የተቋረጠው።
ሰላም።
ይቅርታ ስልክ ገብቶብኝ ነው።
አይ እሺ ቀጥል። እሺ።
Okay። ስለዚህ ማንበብ መጻፍ ካልቻሉ፣ ማንኛውም ሰው ማንበብ መጻፍ ያልቻለ ሰው ቁርአን ይሁን ወይስ መጽሐፍ ቅዱስ ይሁን ሌላም ነገር ይሁን ማወቅ አይችልም ማለት ነው።
ጥያቄህን ጨርስና መላምትህን በኋላ ትሰጠናለህ። እሺ ጥያቄህን ከጨረስክ መልስ
Okay፣ እሺ እንቀጥል። ሁለተኛ okay፣ ነቢዩ መሐመድ አሁንም ደግሞ ይሄን ለማለት ያው ስለሚለው በገማ ውሃ ታጥበዋል አልታጠቡም?
ጨረስክ? ይሄን ጥያቄ?
Okay፣ አይ ነው አይደለም በለኛ። አይደለም ካልከኝ እኔ መረጃ ሰጥሃለሁ። አይደለም ስትል ነው ካልከኝ ልቀበል።
አይደለም አውጣ።
ዮሴፍ ወረድኝ እ
መቼ ወረድክ? ይሄን እየጠበቅክ
እሺ ቆይ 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 እሺ።
ትልቁ ላይ ነህ። ክፈት ክፈት።
ልስጥህ? No, no, no፣ እኔ እሰጥሃለሁ፣ እኔ እሰጥሃለሁ፣ አንተ ክፈት።
ከፍተህ አሳየን። ያላ ክፈት።
ልስጥህ? እሺ ልስጥህ።
ከፍተህ አሳየን። አይሆን ቁጥር አይደለም የምፈልገው፣ ሐዲሱን ከፍተህ አሳየን። ያላ።
ኦዴ ለምንድን ነው አንተ የምሰጥህ? እኔ አታምንበትም እንደ አንተ ክፈትልኝ። እኔ የለኝም ለጊዜው ሌላ ቦታ ስለሆንኩ ሌላ ቦታ ነኝ።
ወዴት ከጓደኛህ ጋር ነው ያለው። ስልኩን ተቀበለውና ቁጥሩን ይዘህ ክፈትና
በፍጹም አይ አይደለም፣ እሷ ላይ ያዘማ።
አያቸዋቸው አይደለ?
ሲጀመር ይኸውልህ no ልስጥህ፣ አያችኋቸው አይደለ ብለህ እንትን ጀጅ ለማድረግ ከመሞከር ልስጥህ።
አሳየን። እኔ ጋር
ሱነን ነቢይ ዳውድ 67 እና 66 ላይ ክፈትልኝ።
እኔ ጋር አንድ ህግ አለ። እሱ ምንድን ነው? ቁጥር ሰጥቶ መሄድ አይቻልም። ዛሬ አንተ አዲስ አይደለም።
ሲጀመር ይኸውልህ መክፈት አልችልም። አንደኛ ቪዲዮ ማብራት አልችልም። ለምን ካልክ follower ማየት ትችላለህ።
አየሽ፣ በቃ እሺ፣ ና በቃ በቃ ከፍትልሃለሁ
ስንት follower እንዳለ እኮ ክፈትልኝ።
አየህ፣ ከፍትልሃለሁ። ቁጥሩን ስጠን።
ነገርኩህ እኮ ሱነን ነቢ ዳውድ 67 እና 66 ላይ።
67 66። አየህ፣ አብሽር ከፍትልሃለሁ።
ምን ይላል?
አወጣልሃለሁኝ። እያነበብኩ ልታስረዳ ነው።
በአረብኛ ነው።
ሱነን አቢ ዳውድ እሺ፣ ቁጥር ስንት ነው?
66 እና 67 ላይ ያለው።
66 እና 60 ቁጥር 66 ነው አይደለ?
አዎ።
አይ እሺ ያውና ያው።
Okay፣ የሆነ እንትን ነገር ይታየኛል። እስቲ light ነገር።
ያው እሺ ያው
እንዴ ይሄን እኮ አይደለም ያልኩ።
ያው ሱነን አቢ ዳውድ 66።
አይደለም አይደለም፣ ሌላ ነው የከፈትኩ፣ እሱ አይደለም።
ያው ሱነን አቢ ዳውድ ሱነን አቢ ዳውድ 66 ያው።
Brother፣ እንደዛ አይልም። እሺ ቆይ አታነካንቀው እንዴ?
ለምንድን ነው ቁጥር ይዛችሁ የምትመጡት ለምንድን ነው?
ቁጥር ይዛችሁ ማለት?
ያ ቀጥልሽ ቀጥልሽ፣ ይቅርታ ቀጥል።
67 67 ላይ ክፈትልኝ። 67 67።
ልተወው ይሄንን።
67 አንድ ወደ ላይ።
አይ እሺ፣ ችግር የለውም ችግር የለውም። ያው
Brought for you from the well of Buddha. እስቲ well which ስሩ እስቲ ወደ ላይ በለዋ። This picture not definitely anything. Abu Dawud said Shahir said ወደ ጎንሲ asked people at most the water reaches. Then I asked, where does it reach when it down level goods and dance? He replied, below part of the body. Abu Dawud is I measured the breadth of the well and with my feet with stretched smashed and cubes of the body asked. እስቲ ቀጥል አንተ አንብብልኝ እስኪ ብዙም እንትን እያነቃነከው ስለሆነ።
አላነቃነኩም፣ እያነበብክ ነው። ጨረስክ?
ምን ነው ሳክ?
አለቅሳለሁ። ይቅርታ አንብብ።
ማልቀስ ነው የሚሻል። እማያነብ ነብይ ትላለህ እንዴ?
ጨረስክ? አያችሁ አይደል ክርስቲያኖች ሁለቱንም የሰጠኝን አወጣሁለት። ነቢ ሰለላሁ ዐለይሂ ወሰለም ተሳድቦ ወጣ።
ሰላም ነው።
አለሁ ደህና ነኝ።
ሰላም። ጥያቄ ነበረኝ።
ጭራሽ ማፈር የሚባል ጭራሽ የለም አይደለ? ሰው ሲዋረድ እኮ ያፍራል። እነዚህ ጣጣ የላቸውም። እሺ ጥያቄ ምንድን ነው? ጥያቄ ጠይቅ።
ሁለት ጥያቄ ነው ያለኝ። አንደኛው ጥያቄ ያው ሁሉም ሙስሊም እስልምና ከጥንት ጀምሮ የነበረ ሃይማኖት ነው ብሎ ያምናሉ። እና እስልምና ከጥንት ጀምሮ የነበረ ሃይማኖት ከሆነ ቁርአን ከመውረዱ በፊት ከአንደኛው century እስከ አምስተኛው century ድረስ ወይንም ቁርአን ከመውረዱ በፊት እግዚአብሔርን ፈጣሪያቸውን አላህ ብሎ የሚጠሩ ወገኖች ነበሩ ወይ? ይህንን መረጃ ፈልጋለሁ። አንድ። ሁለተኛው ጥያቄ ደግሞ
ከአንደኛው እንጀምር።
ይሰማል?
ከአንደኛው እንጀምር። ይሰማል? በጣም ጥሩ። አዎ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ከመላካቸው በፊት አምላክን አላህ ብለው ነበር የሚጠሩት። እስካሁንም ድረስ አላህ ብለው ይጠራሉ። አይሁዲዎች ለምሳሌ ማየት እንችላለን። መጽሐፋቸውን ላሳየህ እችላለሁኝ። እነዚህ አካሎች አምላክን አላህ ብለው ይጠራሉ። ነቢ ሰለላሁ ዐለይሂ ወሰለም ነቢይ ከመደረጋቸው በፊት ራሱ ጀምሮ ማለት ነው። ያ ነው አምላክ አላህ ስብሐነ ወተዓላ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሆነ ለቀደምት ነቢያት ስሙን አላህ የሚለውን ስም አሳውቋቸዋል፣ ገልጦላቸዋል። አላህ የሚለው ብዙ የአረብኛ ቋንቋ ቃል ይመስላችኋል? ላ አይደለም። አላህ የሚለው የአላህ ስብሐነ ወተዓላ ስሙ ነው። ገብቷችኋል አይደለ? በቋንቋ የተገደበ ስም አይደለም። ይሄ ስም በቋንቋ የተገደበ አይደለም። በአረበኛ ተብሎ የሚገለጽ በአረበኛ ለራሱ ትርጉም አለው አላህ የሚለው ቃል ማለት ነው። ገብቷችኋል አይደለ? በአረበኛ ምን ማለት ነው ከተባለ ትርጉም ያለው ነው። ትርጉም ምንድን ነው ከተባለ አላህ ማለት አልመእሉህ አይ አልመዕቡድ ቢልሐቅ በእውነት የሚመለከው ብቸኛ አምላክ ማለት ነው። በአረበኛ አልመዕቡድ ቢልሐቅ ማለት ነው አላህ የሚለው። እንደ አጠቃላይ ይህን ስም ይጠቀሙ ነበር። እስካሁንም ድረስ ምናልባት ማየት እንችላለን። አረብ ላይ እዛች ሀገር ላይ የሚኖሩ ሰዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት አምላክን አላህ እያሉ ይጠሩ ነበር። መጽሐፋቸው ላይ እስካሁን ድረስ ማየት እንችላለን። ገብቷችኋል አይደል? ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ብንመለከት في البدء خلق الله السماوات والأرض ይላል። አላህ በመጀመሪያ ሰማይና ምድርን ፈጠረ። ምናልባት ይህን ኢትዮጵያ ላይ ያሉ ክርስቲያኖች እግዚአብሔር ብለው ተርጉመውታል እንጂ በነቢ ሰለላሁ ዐለይሂ ወሰለም ዘመን የነበሩ ያገኟቸው አይሁዶችና ክርስቲያኖች መጥተው ሲጠይቁ አምላክን አላህ እያሉ ከፊታቸው ይጠሩ ነበር፣ ያምኑ ነበር፣ ይቀበሉ ነበር። እስካሁን ድረስ ይቀበላሉ። በመጽሐፋቸውም ላይ የአምላክን ስም አላህ የሚለውን አልቀየሩም እስካሁን ድረስ። ይሄን እሺ።
የመጽሐፉን ስም ማን ነበር ያልከኝ?
ተውራትና ኢንጂል።
ተውራትና ኢንጂል። እነዚህ ሰዎች ሙስሊም ነበሩ? ተውራትና ኢንጂል የነበራቸው ሰዎች?
አዎ፣ የሙሴና የመሲሁ ናቸው መሰረቶቻቸው። ሙሴና መሲሁ ደግሞ እስልምናን ያስተማሩት።
እኮ ለምሳሌ ተውራት ወይ የትኛው ተውራት ላይ ነው እንደዛ አላህ ብሎ ይጠሩ የነበሩት?
ይቅርታ ግን
እስካሁንም ድረስ አለ፣ ላሳየህ እችላለሁ። ተውራትና ኢንጂል የተበረዙ ቢሆኑም አሁን ላሳየህ።
እሱን ነው የፈለኩት። ስለ እስላም የነበሩ ሰዎች፣ ሙስሊም የነበሩ ሰዎች ፈጣሪያቸውን አላህ ብሎ ይጠሩ የነበሩ ሰዎች ነው ያልኩህ እኔ። ሙስሊም የነበሩ ፈጣሪያቸውን አላህ ብሎ ይጠሩ የነበሩ ሰዎች።
አምላክን አላህ ብለው ነው እስካሁን ድረስ የተጻፈው ተውራትና ኢንጂል ላይ ያሉ፣ ላሳየህ እችላለሁ። ቢበረዙም እነዚህ መጽሐፍቶች የአምላክን ስም ግን እስካሁን ድረስ እናገኛለን በእርሱ ላይ። ላሳየህ ወይ? አላህ ብለው ነው።
በረዙ ላይ ነው።
አዎ፣ የተበረዘ የአምላክን ስም አልቀየሩም። በውስጡ ተበርዟል ማለት ሙሉ በሙሉ ጠፍቷል ማለት ሳይሆን በውስጡ ላይ የሰው ሀሳብ ተቀላቅሎበታል ማለት ነው። በዚያ ውስጥ ግን የአምላክን
ያልተበረዙ አለ? ያልተበረዙ አለ?
የተበረዘ ማለት የተቀላቀለበት ማለት ነው። የሰው ቃልና የአምላክ ቃል ተቀላቅሎበታል። ያልተበረዘ ካልሆነ የተበረዘ ተብሎ አይገለጽም። አስለን ከመሰረቱ ንጹሐን ላይ ነው የሚባለው።
ያልተቀላቀለበት አለ አሁን ዓለም ላይ?
ያልተበረዘ
አዎ።
ያልተበረዘ የምታገኘው እዚህ ዓለም ላይ ቁርአንን ብቻ ነው የአምላክ ቃል ተብሎ፣ ሌላው ተበርዟል ነው።
እሺ፣ አይ እንዳታስወርደኝ ይቅርታ። ያልተበረዘበት ከሌለ እነዚህ ያሉት የተበረዙ መሆኑን በምንድን ነው?
የማስወርደው? ቅድም እንዳታስወርደኝ አለ። ይሄም እንዳታስወርደኝ ለማወቅ አትጠይቅም። ለምንድን ነው የማስወርደህ? ምን
ያልተበረዘ ከሌለ
ያልተበረዘ አለ፣ ቁርአን አለ።
እነዛ መበረዙን በምን እናውቃለን ታዲያ? አሁን ያሉት መበረዙን በምን እናውቃለን? ለምሳሌ እንጂል ተበረዘ አይደል የሚሉት? ያልተበረዘ እንጂል ካለ ይሄው ያልተበረዘ ይሄ ነው፣ የተበረዘው እንጂል ደግሞ ይሄ ነው ብሎ ሁለቱንም መረጃ ማቅረብ ነው።
ያልተበረዘ ሲጀመር የተበረዘ የሚባል ሀሳብ አይመጣም ነበር እኮ እያልኩህ ነው።
ያልተበረዘ ከሌለ
ክርስቲያኖች መበረዙን ለማረጋገጥ ምን ይላሉ? ያልተበረዘውን አምጣልን። ያ ካለማ ተበረዘ ተብሎ ሊገለጽ አይችልም ነበር ያ መጽሐፍ። ገብቶሃል አይደለ? መበረዝ ማለት ምን ማለት ነው ለአንተ? እስኪ ንገረኝ።
መበረዝ ማለት በቃ መጨመር ወይ የሆነ ነገር መጨመር ነው። Add ማድረግ something የሆነ ነገር።
ጎበዝ ልጅ፣ ካለው መቀነስ አየህ አይደለ? ከአምላክ ቃል ተቀንሶ ከሆነ፣ ልክ እንዲሁ ካለው ላይ የሰዎች ሀሳብ ገብቶበትና ተጨምሮ ከሆነ እነዚህ መበረዝ ይባላሉ አይደለ? በጣም ጥሩ። አሁን መጽሐፍ ቅዱስ ላይ ምን ይለናል? የያሻር መጽሐፍ የሚባል እንደነበረ መጽሐፍ ቅዱስ ራሱ ያረጋግጣል። ይሄ መጽሐፍ አሁን ይገኛል አይገኝም? መጽሐፍ ቅዱስ ላይ?
ያሻር የለም ግን የተጠቀሰው
የጌታ ሰው የት ጠፋ? የት ጠፋ ይሄ መጽሐፍ?
እኮ እሱን የያዘ መጽሐፍ አለ ወይ ነው እኔ አሁን እያልኩ ያለው። ያልተበረዘ አሁን ለምሳሌ ወተትና
መጽሐፍህ ላይ ምን ይላል? መጽሐፍህ ላይ በያሻር መጽሐፍ ላይ ተጽፏል ይሄ ቃል እያለ የተቀመጠ በጣም በርካታ አለ። ስለዚህ የያሻር የት ይገኛል?
ያሻር መጽሐፍ በዛ ዘመን ሰዎች የሚጠቀሙበት መጽሐፍ
ጠፍቷል አሁን? የለም የለም። የያሻር መጽሐፍ
ተውራትና እንጂል ላይሆን ይችላል። የያሻር መጽሐፍ።
አንዴ፣ የያሻር መጽሐፍ ጠፍቷል ወይንስ አለ?
የያሻር መጽሐፍ በዛ ዘመን ሰዎቹ የሚጠቀሙበት ሌላ መጽሐፍ ሊሆን ይችላል። የኔ ጥያቄ
ሊሆን ይችላል የሚል መልስ አይደለም እኔ የምፈልገው። እርግጠኛ ሆነህ ተናገርና ማስረጃ ልጠይቅህ ነው። በዚያ ላይ
ተጽፏል ተብሏል እንጂ መጽሐፉ አለ
ጠፍቷል ይላል። የኢትዮጵያ እንትን የክርስቲያኖች እንትን መዝገበ ቃላት ላይ ላሳይህ እችላለሁኝ። ይሄ መጽሐፍ ጠፍቷል ይለናል። የያሻር መጽሐፍ ምን ትላለህ? አ?
ምን አልከኝ?
እና ያው እነዚህ ጋር ስለ ያሻር መጽሐፍ እዚህ ጋር የኢትዮጵያ የክርስቲያን መዝገበ መጽሐፍ ያው እነዚህ ጋር ምን ይላል? የያሻር መጽሐፍ፣ በዚህ መጽሐፍ ልዩ ልዩ የእስራኤል ታሪክ መዝሙርና ቅኔ የተጻፈ ይመስላል። ኢያሱ 10:13 ላይ፣ ሁለተኛ ሳሙኤል 1:18 ላይ ይህ መጽሐፍ የጦርነት መጽሐፍ አንድ ይሆን ይሆናል አለ። ዘሁልቁ 21:14 ላይ መጽሐፉ በሰለሞን ዘመን የተጻፈ ይመስላል፣ በኋላ ግን ጠፋ። የጌታ ሰው፣ ይሄ መጽሐፍ ጠፍቷል።
እሺ፣ ይሄ መጽሐፍ ተውራት ነበር፣ እንጂል ነበር ወይንስ ዘቡር ነበር? የትኛው መጽሐፍ የመጽሐፍ አካል
ቆይ አንዴ ተረጋጋ። ጠፍቷል ያ መጽሐፍ ምን ትላለህ? ተበርዟል ማለት ነው መጽሐፍ ቅዱስ አይደለ?
እኮ የየትኛው የመጽሐፍ አካል ነበር? የየትኛው የመጽሐፍ ተውራት ነበረ ወይ እንጂል ነበር ወይ ዘቡር ነበር? እነዚህ መጽሐፍ ናቸው አይደል? ተበርዟል እያላችሁ ይሄ መጽሐፍ የየትኛው የመጽሐፍ
በብሉይ ኪዳን ላይ ነው የተገለጸው። በብሉይ ኪዳን ጊዜ የተገለጸ ነው። ጠፍቷል ይህ መጽሐፍ ይለናል። ምን ትላለህ? የት እንደተገለጸ ላሳይህ፣ ላውጣልህ።
ዘቡር ነው፣ ቶራ ነው፣ ዘቡር ነው፣ እንጂል ነው፣ ቶራ ነው ይሄ መጽሐፍ?
በብሉይ ኪዳን ጊዜ ከነበሩ መጽሐፍቶች ላይ ያልኩህ ነው። ከነዚያ ነው እንጂ በአዲስ ኪዳኖች ላይ የምታገኘው አይደለም። ገብቶሃል አይደለ? ስለዚህ
እኮ ተውራት በብሉይ ኪዳን የነበሩ
ቆይ አንዴ ተረጋጋ። ጠፍቷል፣ ቆይ አንዴ፣ ጠፍቷል ይላል፣ ጠፍቷል ይለናል። ስለዚህ መጽሐፍ ቅዱስ ተበርዟል ማለት ነው። ቅድምም ብለኸኛል፣ ከአምላክ ቃል ተነጥሎ ከጠፋ መበረዙን ያሳየናል ብለህናል።
መጽሐፍ ቅዱስ ተበርዟል ማለት ነው። ከእርሱ የነበረ መጽሐፍ ስለጠፋ።
የያሻር መጽሐፍ የአምላክ ቃል ነው የሚል አለ? ታሪኮች ናቸው ተጽፎበታል የተባሉ፣ የአምላክ ቃል ነው ይላል።
ያው ይላል ያው እና ምን ይላል? የያሻር መጽሐፍ፣ በዚህ መጽሐፍ ልዩ ልዩ የእስራኤል ታሪክ፣ መዝሙርና ቅኔ የተጻፈ ይመስላል። ኢያሱ 10:13 ላይ ይገኛል ይላል። ለምሳሌ ኢያሱ
መዝሙር፣ ታሪክና ቅኔ። የእስራኤል ታሪክ።
መዝሙር ከሆነ የአምላክ ቃል አይደለም። እሺ፣ መዝሙር ከሆነ የአምላክ ቃል አይደለም ማለት ነው።
አሁን ያለው
Okay፣ መዝሙር ከሆነ የአምላክ ቃል አይደለም። ስለዚህ መዝሙረ ዳዊት የአምላክ ቃል አይደለም ማለት ነው።
አሁን ያለው የአምላክ ቃል ነው። መዝሙረ ዳዊት የአምላክ ቃል ነው።
ማስረጃ ምንድን ነው?
ግን
ማስረጃ።
የአምላክ ቃል መሆኑን አንደኛ inspired ሆኖ የጻፈው መጽሐፍ ነው።
የአምላክ ቃል ለመሆኑ ማስረጃ፣ አምላክ ቃል የሚለውን አሳየና ትልቁ ላይ ነክፈት።
ነገርኩህ እኮ።
ነገርኩህ ሳይሆን አሳየን። የተጻፈ
የአምላክ ቃል ለመባል ምን መደረግ አለበት? ምንድን ነው?
የተጻፈ ማስረጃ ስጠን የአምላክ ቃል ለመሆኑ። ያላ ክፈት።
የአምላክ ቃል የአምላክ ቃል የሚያሰኘው ምንድን ነው?
አሁን እንደገና እየጠየቅከኝ ነው። ማስረጃ ስትጠየቅ የአምላክ ቃል ነው ብለህ በደንብ ተናግረሃል አይደለ? የአምላክ ቃል ነው የሚል ቃል አሳየን መጽሐፍ ቅዱስ።
አንተ ከጥያቄ ወጥተህ ሌላ ቦታ ገባህ እኮ።
አንድ የአምላክ ቃል ነው ብለህ ማስረጃ ከፍተህ አሳየን።
እኔ የጠየኩህ የያሻር መጽሐፍ በዛ ዘመን ከነበሩት መጽሐፍቶች ውስጥ
ጤነኛ አይደለም እንደ ሰውዬ፣ አያችሁ አይደለ? ወላሂ በጨበጣ ነው እኮ የሚያወሩት። ልክ ማስረጃ ሲጠየቁ እንደገና መምጣት አይችሉም። ኧረ ይደብራል እንደዚህ። ምን ይሻላቸዋል ክርስቲያኖች? በጨበጣ የሚያወራ ነው እዚህ ቤት ጠቅላላ የሚመጡት።
Mute አታርገኝ። የያሻር መጽሐፍ የትኛው የመጽሐፉ ክፍል ነበር? የቶራት ነው? የእንጂል ነው?
መዝሙረ ዳዊት የአምላክ ቃል ለመሆኑ ማስረጃ ስጠን፣ እየጠበቅኩህ ነው እኮ። የአምላክ ቃል ነው ብለህናል አይደለ? ማስረጃ ስጠን አሁን።
የያሻር መጽሐፍ የትኛው የመጽሐፉ ክፍል ነበረ?
አትመልስም? የለህም ማስረጃ?
የያሻር መጽሐፍ የትኛው የመጽሐፍ ቅዱስ ክፍል ነበረ?
ጦጣ እንደሚወጣ ስለሚያውቀው ነው። አያችሁት? እንዳታስወጣኝ ሲል የነበረው በግምት በባዶ ዝም ብለው ሊያደርጓቸው ሲፈልጉ ማለት ነው። ምን ይሻላቸዋል? አውቀው ሆን ብለው ነው ወላሂ የሚመጡት።
እሱ ሰላም ነው፣ እንደት ነህ?
እንዴት ነው? አማን ነው።
አለን። እስልምና መማር ፈልጌ ነበርና
እሺ።
እና ጥያቄ ያለኝ ቁርአኑ ላይ ነው። ቁርአኑ ከሰማይ ወረደ የሚለው ነገር ምንም በቃ prove ማድረግ አልቻልኩም። ማለት ጥያቄ አንደኛ ሳውዲ ላይ ብቻ እንዴት መውረድ ቻለ? በአረብኛ ብቻ እንዴት ወረደ? ማለት ብዙ ቋንቋዎች በዓለም ላይ ያሉ እና ደግሞ ብዙ ጊዜ ከአረቦች culture ጋር የተያያዘ ስለሆነ አምላኩ ይሄ የአረቦች ብቻ ነው። እና ደግሞ ይሄ ሳነብ ነበር እና ነብዩ የነበሩበት ቦታ ላይ
አንዳንድ ሀሳብ እያነሳናቸው
ነብዩ ጠቅልል ላድርግልህ ብዬ ነው። ነብዩ የነበሩበት ቦታ ላይ ምንድን ነው ይሄ ባዕድ አምልኮዎች ነበሩና አንዳንድ ነገሮችን ሳይ ሰዎችም ሌሎችም ከሚያስተምሩት YouTube ላይ በቃ በጣም መማር ፈለግኩና ከዛ ከባዕድ አምልኮ ጋር የተያያዘ ነገር አለውና
ታሳየናለህ ማስረጃ ላይ ከፍተህ ከባዕድ አምልኮ
ማለት እፎይ
ጋር የተያያዘ እንደሆነ ታሳየናለህ።
አዎ፣ ማለት ይሄ Arabian
ክፈተውና አሳየን። No, ወሬውን ሳይሆን ከፍተህ አሳየን። እሺ።
ማለት Arabian Gulf ላይ ምን ይላል መሰለህ፣ ላሳይ እችላለሁ።
ከፍተህ ማስረጃ አሳየንና ለምታወራው
ላሳይ፣ እሺ፣ ላሳይ። እሺ፣ ቆይ አንዴ ስልኬን ልክፈተው።
ያላ ክፈት።
እሺ፣ ታገሰኝ።
ታገሳለህ።
Okay። ኮምፒውተር እየከፈትኩ ነው። Okay። ያልኩ ምንድን ነው አሁን ከእስልምና በፊት Arabian Peninsula፣ Arabian Gulf ላይ
ክፈተውና አሳየን።
እኮ እሱን እየከፈትኩ ነው።
የሰማሁ ያላ ክፈተው፣ ችግር የለውም።
ቆይ እስከዛ ስማኝ። Arabian Gulf
እና ክፈተውና አሳየን። ክፈተው።
Okay። እሺ።
ያላ።
እየከፈትኩ ስለሆነ ታገሰኝ።
አብሽር፣ ታገሳለህ።
Okay፣ እሺ፣ አሁን አሳያለሁ። Okay፣ ካሜራ እንዴት ነበረ? Okay፣ ይታያል።
ቪዲዮ ላይ አድርገው።
ይታያል።
ከየት ነው ያመጣኸው? ብፁዕ ወቅዱስ አቡነ ጎግል ከየት ነው ያመጣኸው?
አይ ስማኛ፣ አሁን እኔ እያጠናው ነው ታውቃለህ አይደል? እውነት
ከየት ነው ያመጣኸው? ንገረን። ከጎግል ነው በለ እና ቀጥል፣ ችግር የለውም።
እኮ ከጎግል ነው። አሁን ምንድን ነው እኔ አሁን ምንድን ነው ይሄ አንዴ እሱ ስማኛ፣
አሁን አንዴ አዳምጠን። ነው እኛ ጎግል ተረት እዚህ እንድታወራ አልፈቅድልህም። የተጻፈ
ተረት ቆይ ቆይ፣ አይደለም፣ ተረት እኮ አይደለም። ይኸውልህ ተረት ሳይሆን አንዴ
አሁን እንደሱ ሳይሆን እንደ መጽሐፍ እናውራ። እንደሱ ሳይሆን ከጎግል አምጥተህ ሳይሆን
እኔ እኮ No፣ እኔ እኮ ቆይ፣ እኔ እኮ ልከራከር እኮ አይደለም የመጣሁት፣ ልማር ነው የመጣሁት።
አሁን አዳምጠኝ። እሺ፣ እንደሱ ከሆነ አሁን አዳምጠኝ፣ አዳምጠኝ። እሺ።
ማስረጃ እኮ አሳየኝ አልከኝ። ማስረጃ ሳወጣ ለምን ታስቆመኛለህ?
እሱ አይደለም። ብፁዕ ወቅዱስ አቡነ ጉግል ማስረጃ ሊሆኑ አይችሉም ከእኛ ጋር። እሺ።
ማለት እውነቱን ከጎግል ነው እኔ ማየት የምችለው። ለምን እውነቱ ጎግል ላይ እያለ
ማስረጃ እውነት ማስረጃ ሊሆን አይችልም። ማዳምጠኝ። እሺ።
ስታነባ አንተ አሁን አንተ እስልምና እንደዚህ ነው ብትለኝ እንዴት አምናለሁ ታዲያ? እኔ እኮ አይምሮ እኮ አለኝ።
እንደ መጽሐፋችን አንተም እንደ መጽሐፍህ እኔም እንደ መጽሐፌ ብናወራ ይሻላል። በቃ
እኔ መጽሐፍ እኮ የለኝም።
መሰለህ። እሺ፣ እንዴት እናደርጋለን መሰለህ? ነቢያቶች የሰበኩት ስንት አምላክ ነው የሚለውን እንመልከት። በቃ አንተ አምላክ አንድም ሶስትም ነው ብለህ አምላክ አንድም ሶስትም ነው ብለህ ታምናለህ አይደለ?
እሱ ሳይሆን ውሱ አንዴ ስማኝ። ይኸውልህ እኔ የጠየቅኩህ ይኸውልህ በደንብ ስማኝ ወንድሜ። እኔ እስልምናን መማር ማወቅና መከተል እፈልጋለሁ አልኩ።
ችግር የለውም፣ ላስተምርህ ነው፣ ችግር የለውም።
ስለዚህ እኔ ደግሞ ቆይ አንዴ አንዴ ስማኛ፣ confuse ያደረገኝም መጀመሪያ ልንገርህ እንጂ።
ነው ብለህ ነው የምታምነው ወይንስ አንድ አምላክ ብለህ ነው የምታምነው? በደንብ ሰምቻለሁኝ። አባ ይኸው እባክህ ልጆች እባክህ አንድ አዳምጠህ ሌላ ነገር ታውቅ
ምን ሰማ? አይ ነው ምን ሰማ? እኔ አሁን confuse ያደረገኝን ለምን አልነግርህም?
ገብቶኛል። Confuse ያደረገ ገብቶኛል።
ምን እሺ፣ ከገባ ንገረኝ።
የምታምነው አምላክ አንድም ሶስትም ነው ብለህ ነው የምታምነው አንተ አሁን ባለህበት።
አይደለም። ለምንድን ነው ያላልኩትን የምትለው? እኔ ይኸውልህ I'm talking about Islam፣ መማር እፈልጋለሁ መቀበልም እፈልጋለሁ አልኩ። ገባ? ስለዚህ ጥያቄ የሆነብህ ምንድን ነው በለኝ። ጥያቄ የሆነብኝን እነግርሃለሁ።
ተናገር። እሺ በቃ ያው አውራ። እሺ በቃ ጨርስ።
እኮ point ኡ እኮ እሱን እኮ ነው ያልኩህ። በትልቁ ላይ ብታገኛለህ እንደሱ።
ሀሳብህን ንገረን። ጎግል ልታስነብበን ከሆነ ጎግል ለአንተም ጥሩ አይደለም ወገናችን፣ አይደለም ለኛ። ሀሳብህን ንገረን። ያው ልሰማህ ነው።
እኮ ካነበብኩት ነው ማስረጃ ብላል እኮ። እኔ ካነበብኩት በቃ ማስተማር አትፈልግም፣ ልውረድ በቃ።
ጎግል ልታነብ ነው እንዴ? እሱ ለአንተም ለእኔም ማስረጃ አይሆንም ወገናችን።
ታዲያ
ሀሳብ
ጎግል ላይ ውሸት ነው የተጻፈው ልትል ነው? ይኸውልህ አሁን ለምሳሌ ይሄ polytheism አለ። ለምሳሌ
እውነት ነው እያልከን ነው ጎግል ላይ የተጻፈው?
እውነት ካልሆነ ታስረዳኛለህ። እኔ ደግሞ እኮ ለማወቅ እኮ ማንበብ እኮ አለብኝ አይደል?
እያልኩህ እኮ ነው። አብሽር፣ ያው ላዳምጥህ፣ አውራ እያልኩህ ነው። አሁን አውራ ያላ።
እሺ እንግዲህ ላውራ ማለት ነው። በደንብ ስማኝ። Okay።
ጥያቄ እሺ፣
አሁን እኔ አዎ አሁን እኔ
በላይ ልመልስልህ አንድ ጥያቄ ያው በቀጣይ ደግሞ በተራ ትጠይቃለህ።
እሺ ቁርአን መውረዱን ከሰማይ መምጣቱን ብቻ prove አድርግልኝ። ቁርአንን አትክፈተው ማለት ራሱ ቁርአኑ ማስረጃ መሆን አይችልም።
እንዴት ማስረጃ ማድረግ እንዳለብኝ አያችሁት አይደለ?
ሌሎች ነገሮች
ምስልምና መረዳት ፈልጌ ነው አለ፣ ግን ማስረጃ ከቁርአን እንዳትነግረኝ አለች።
እንዴት ራሱ ቁርአኑ እንዴት ማስረጃ ይሆናል ታዲያ? አሁን አንድ
ስለዚህ መጽሐፍ ቅዱስ ስለ መጽሐፍ ቅዱስ ማስረጃ ሊሆን አይችልም ማለት ነው።
ልንገር፣ አሁን ለምሳሌ አንተ ቆይ ቆይ ውሱ አይምሮ አለን እኮ፣ ቆይ እኔ አስተውላለሁ። አሁን አንተ
እኔም ለማዳመጥ ዝግጁ ካልሆንክ አታውራ።
እሰማሃለሁ።
እኔን ለማዳመጥ ዝግጁ ነህ? እኔን ለማዳመጥ በቃ እንደሱ
አዎ እየሰማሁ እኮ ነው። አዎ እሺ አውራ።
ለመጽሐፍ ቅዱስ ማስረጃ ሊሆን ይችላል አይችልም?
አይችልም።
በጣም ጥሩ፣ በጣም ጥሩ። ስለዚህ በቃ እንደሱ ከሆነ በጣም ጥሩ። አብርሃም የሚባልን ሰው መጽሐፍ ቅዱስ ይነግረናል አይነግረናል?
አሁን እኮ ሌላ ነገር ውስጥ ገባ። አሁን ስለ አብርሃም መጽሐፍ ቅዱሱን ከፍቼ ሳላወራ በፊት መጽሐፍ ቅዱሱ ከየት እንደመጣ እኔ አለብኝ ማስረጃ ፈልጋለሁ። ቁርአንም ደግሞ ሳይከፈት በፊት ቁርአኑ ራሱ ከየት እንደመጣ መታወቅ አለበት ባይ ነኝ።
ምንም ማዳመጥ አይፈልግም። ወላሂ ታዲያ እንዴት ነው ከእንደዚህ አይነት ሰዎች ጋር መግባባት የምትችሉት? አውቆ ፖለቲካ ሊሰራ ነው። ገብታችኋል? ጠያቂ መስሎ ምናምን ልክ ስለ መጽሐፍ ቅዱስ ስገባበት ጊዜ ሲጀምር በቃ ስለዛ ሊያወራ አልፈልግም ማለት።
ለምን እንደሆነ ታውቃላችሁ? ወላሂ እስላም ሙሉ መልስ እንዳለ ያውቃሉ። ከእስልምና እንደማስረዳቸው ያውቃሉ። ከእስልምና መልስ አንፈልግም ይላሉ። ምን እናድርጋቸው? ከእስልምና መልስ አንፈልግም፣ ጥያቄ ያለኝ እስልምናን አስረዳኝ አለ። ልክ ላስረዳው ልጀምር ስል እስልምናን ግን እንዳታነሳ ማስረጃ አድርገህ አለ። ኧረ ክርስቲያኖች ተው፣ ኧረ ተው። የእናንተን አራዳነት አልፈነው ሄደናል። ወላሂ ላዚ በጣም ነው የሚለው። በዚህ ዘመን በሙስሊሞች ፊት አራዳ ለመሆን ኧረ ነውር ነው፣ ነውር ነው። በሌላ ቦታ ትሄዱና እስልምና መልስ እንደሌለው አድርጋችሁ ታወራላችሁ። እኛ ጋር ስትመጡ ግን ከእስልምና እንዳታነሱብን መልስ ትሉናላችሁ። ያስኬዳል እንደዚህ? ማንም ሰው በእስልምና ላይ ጥያቄ ይጠይቅ፣ ነገር ግን ሙሉ መልስ እንሰጣቸዋለን። ከዛ እሺ ጥያቄ ያለው መጥቶ ስለ እስልምና ማንኛውንም ጥያቄ መጠየቅ ትችላላችሁ። ስትፈልጉ ቁርአን ላይ ከፍታችሁ፣ ስትፈልጉ ሐዲስ ላይ ከፍታችሁ ማንኛውንም ጥያቄ ስለ እስልምና ጠይቁን፣ እንመልስላችኋለን። ነገር ግን መረጃ ከየት ነው የምንፈልገው? ከቁርአንና ከሐዲስ አንፈልግም። እንደዚህ አይባልም። እኔ ጥያቄ ጠይቄ ከመጽሐፍ ቅዱስ አሁን ስለ አብርሃም ጀምሬ የለ ወላሂ የምጠይቀን ጥያቄ አትመልሰውም ነበር። አብርሃም የሚባል ሰው አውቃለሁኝ ብለህ ከዚያ በኋላ መጽሐፍ ቅዱስ ግን ያውቃል፣ አንተ እንዴት ልታውቅ ቻልክ? ስህተት ነው ማለት ነው ብዬ አስክዳለሁ። አብርሃም ከየት እንደመጣ የማይታወቅ መጽሐፍ መቀበል አይከብድም ወይ? እኮ ለዛ እኮ ነው መጽሐፍ ቅዱስ እንዴት እንደተቀበልክ አንተ ራሱ ይገርሞኛል። አይ mute አድርጉ ልጆች mute አድርጉ። እሺ ክርስቲያን ካለ መግባት ይችላል። ጥያቄ ያለው እሺ፣ guest ላይ ክርስቲያን ካለ አስገቧቸው።
ልጁ ልኳን ሁሴን። ሰላም አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም። ለመስማት ዝግጁ አይደለም። እንዴት ነው የምታስገቡት? ምን ይደረግ? ያው ብትነግረኝ
ሌሎች ሙስሊሞች ይግቡ።
ከቁርአንና ከሐዲስ ብትነግረኝም አልሰማም እያለ ነው። እንዴት ነው ታዲያ ለዚህ ሰው ማስረዳት የምትችል? መልስ አንፈልግም፣
ከባድ ነው።
ከእስልምና መልስ አንፈልግም ይላሉ። ለራሳቸው ቤታቸውን ዘግተው ምን ያደርጋሉ? እስልምና መልስ የለውም እያሉ ያወራሉ። አያቸው ይሄ ነው። እሺ።
ሀዳሁሙላህ። እሺ ቀጥሎት ሙስሊሞች ገብቶ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
እኔ ስሜ ሰላማዊት ይባላል። ክርስቲያን ነበርኩ፣ ሙስሊም ሆኜ ነው።
እሺ።
እና ብዙ ጊዜ ሰማለው ስጋ ስለመብላት ምናምን። እኔ ሼኪ ጠይቄ ስጋ አህለል ኪታቦች ስለሆነ የበዓል ያልሆነ ይቻላል ነው የሚሉት። ምክንያቱም እኔ ቤተሰቦቼ እንዳለ ክርስቲያን፣ ጴንጤ፣ ግማሾቻችን ደግሞ ሙስሊሞች ነን። እኔ እህቴ ታናሼ እና ታላቄ ወንድሜ ሙስሊም ነን። እንዲሁም እህቴ ክርስቲያን አለች፣ እናቴ ጴንጤ ናት። ግን ተከባብረን ነው የምንኖረው።
እሺ ቢስሚላህ ወይንም በአላህ ስም ብለው ካረዱ ይበላል።
ቢስሚላህ ተብሏል፣ አልታረደም። ግን
ካላረዱ አይቻልም፣ አይፈቀድም። ነብዩ ሰለላሁ ዐለይሂ ወሰለም በልተዋል፣ አዎ በልተዋል። ነገር ግን የአረብ ላይ ያሉ አይሁዶችና ክርስቲያኖች ነብዩ ራሱ አምላክን አላህ ብለው ስለሚጠሩ የአምላክን ስም ያውቃሉ። አምላክን አላህ ብለው ይጠራሉ፣ በዚያ ያርዳሉ። በዚያ ነው የሚበላው እና ቢስሚላህ ተብሎ የታረደ ካልሆነ በስተቀር አይበላም። አብዱላህ ብን መስዑድ፣ አሊ ብን አቢ ጣሊብ፣ አብዱላህ ብን ዑመር እናታችን አይሻ በዚህ ጉዳይ ቢስሚላህ ተብሎ በአላህ ስም የታረደ ከሆነ ነው እንጂ ከዚያ ሲታረድ አይበላም ብለው ተናግረዋል። ይህ ነው።
ሰላም አለይኩም።
ሌላ ጥያቄ አለኝ፣ አልጨረስኩም።
ወአለይኩም ሰላም። እሺ።
እሺ፣ አንድ ጥያቄ ነበረ። እሺ።
እሺ።
ሞሊድ የሆነ ልጅ ሞሊድ ቢድአ ነው ቢድአ አይደለም ብዬ የተከራከረ ነበር። ግን ሞሊድ ቢድአ ነው ወይ ቢድአ አይደለም?
መውሊድ ቢድዓ ነው፣ አዲስ መጤ ስርዓት ነው። በፍጹም ማስረጃ
እሱ ብቻ ፈልጌ ነው። ልጁ በቃ የሆነ ልጅ በጣም የተከራከረ ነበረ ብዙ ሰው።
ዝም በላቸው፣ ማስረጃ የለም። መውሊድ የሆዳሞች በዓል ነው። ሆዳቸውን መምላት
እሺ እሺ እሺ።
ጥያቄ ልጨርስ።
እሺ።
እና ማለት ነው ለበዓል ምናምን ቤተሰብ ማገዝ ጎረቤት ማገዝ አይቻልም ምናምን ተብሎ ሲወራ በቀደም ሰምቼ ነበረ። እና እኛ በፊት አንድ ላይ እኔ ሙስሊም አንድ ሙስሊም ልሆን የቻልኩበት ምክንያት ሙስሊም ጓደኞች በጣም ብዙ ነበር እና ማለት ነው እንተጋገዝ ነበረ። እኔ የሙስሊም ስጋ አልበላም፣ እነሱ የክርስቲያን አይበሉም እና በጣም እንቀራረብ ነበረ። ግን አንድ እኔን ያሳመነኝ ነገር ብዙ ጊዜ ከጓደኛዬ ጋርም እንከራከራለን ስለ ሙስሊም ስለ ክርስቲያን። አንድ አላህ አንድ ነው ስትለኝ ሁሌም አምንላት ነበር እና በዛ ነው የተተማመን ነው። አሁን ግን ማለት ነው
በበዓል ቀን ማገዝ ሳይሆን ዓመቱን ሙሉ ማገዝ ትችላለሽ። በእስልምና ዓመቱን ሙሉ ክርስቲያን ሰዎች ማገዝ ትችላላችሁ፣ ማብላት ማጠጣት ትችላላችሁ።
ኢትዮጵያ ላይ ግን የታወቀ ነገር ነው። የበዓል ቀን ጎረቤት ስለሆንክ ትተጋገዛለህ በጣም።
እሺ አንዳዳምጪ። ዓመቱን ሙሉ መተጋገዝ ይቻላል አልኩኝ። አንድ ክርስቲያን ተርቦ ብታገኘው አብሉት፣ ተጠምቶ ብታገኘው አጠጡት፣ ተራቁቶ ብታገኘው አልብሱት፣ ተቸግሮ ብታገኙ እርዱት፣ ችግር የለም። ነገር ግን የበዓል ቀንና የአምልኮ ተግባር ላይ አይቻልም። በዓሉ ምንድን ነው የሚለውን እስኪ የራሳችንን ጠይቅ። አምላክ ተገደለ ተሰቀለ ብሎ የሚያምኑበት ከሆነ እንዴት ነው አምላክ ተገድሏል ተሰቅሏል ብለን እነዚያ ሰዎች ያን የምናግዛቸው? አምላክ ተወለደ ሲሉ ማድረግ የኛ ግዴታችን፣ በዛ ሰዓት አምላክ አይወልድም አይወለድም ብለን ልናስተምራቸው ነው የሚገባው። ከወደድናቸው ካከበርናቸው እነዚህን ሰዎች እነሱን መገሰጽና መምከር እንጂ የሚገባን በዚያ ነገር ላይ እንኳን ደስ ያላችሁ እንኳን አምላካችሁ ተወለደ ተብሎ በፍጹም ማክበሩ ለእነሱ ራሱ እያደረግን አይደለም። እና ስለዚህ
እና እኔ ልል የፈለግኩት ምንድን ነው፣ አሁን ለምሳሌ ስለ እናት ሀቅ የታወቀ ነው። እኔ ሙስሊም ሳልሆን በፊትም እናቴን በጣም ወድ ስለ እናት በጣም ሀቅ በጣም የማቅ ነኝ። ግን ሙስሊም ከሆንኩ ደግሞ የበለጠ አውቃለሁ። እና ምንድን ነው ልጠይቅህ የፈለግኩት፣ እኔ እናቴ ለምሳሌ እስከ ዛሬ በእርግጥ ተገጣጥመን አናውቅም። እኔ ሌላ ሀገር ነኝ ያለሁት። እናቴ ስራ ስትሰራ ለምሳሌ የበዓል ስትሰራ ባይ የሆነ ነገር ስትሸከም ባይ አግዛታለሁ ቤት ውስጥ እስካለው ድረስ። ማገዝም አይቻልም ነው እያልክ ያለከው አይደል እንዴ?
ለምን አታዳምጭም? ዓመትን ሙሉ አንድ ጊዜ በዓመት አንድ ጊዜ አይቻልም ማለት ማገዝ አይቻልም ማለት እኮ አይደለም። ዓመቱን ሙሉ መርዳት ትችላላችሁ፣ ማገዝ ትችላላችሁ። እንዳውም ግዴታ ነው። ክርስቲያን እና አባት ካሏችሁ ለእነርሱ ማገዝ ማለት በዓሉ ለምን ከተባለ አምላክ ተወለደ ብለው እያከበሩ ነው እነዚህ ሰዎች። እንኳን አምላካችሁ ተወለደ ብሎ ደግሞ ያንን እንኳን ደስ አላችሁ እንኳን አደረሳችሁ ብሎ ማገዝ በኃጢአት ላይ ከመተባበር ይቆጠራል። በክህደታቸው ላይ እያገዝናቸው ነው። ይህ ደግሞ በኢስላም ሰዎች በክህደት ላይ ካሉ ከክህደታቸው እንዲወጡ መምከር ነው ያለብን። ከወደድናቸው ውዴታ መገለጫ ይሄ ነው። ይህ ጭካኔ እንዳይመስላችሁ። እነዚህን ሰዎች ከእንትን ካልናቸው